የትንሣኤ በዓል ታላቅ ፍቅር የተገለጠበት፣ ጥልቅ መስዋዕትነት የታየበት፣ መለኮት ክብሩን የጣለበት፣ በጨለማ የሄደ ሕዝብ ብርሃን ያየበት፣ ሰንሰለት ተበጥሶ ነጻነት የታወጀበት፣ ከሞት ሰልፈኛነት ወደ ዘላለም ሕይወት ሰልፈኛነት የተሸጋገርንበት፣ የጥል ግድግዳ ፈርሶ አምላክና ሰው የታረቀበት ታላቅ የምስራች የሰማንበት በዓላችን ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። በየቤታችሁ ሆናችሁ በማርሲል ቲቪ እየተከታተላችሁ በዓልን በተለያየ መልኩ እያከበራችሁ ያላችሁ፣ እኛ ደግሞ ከወንድሞቻችን ከእህቶቻችን ጋር እንደዚህ ባለ መልኩ በዓልን እያከበርን ነው። ዛሬ እንግዲህ ቆይታ የምናደርገው ዋዜማን በዓልን እንዴት እንዳከበርን፣ የትንሣኤ በዓልን እንዴት እንዳከበርን፣ ሁል ጊዜ ትንሣኤና ፋሲካ ብቻ እያልን በዓመት አንድ ጊዜ ብቻ የምናስበው ሳይሆን፣ እንደምታውቁት የትንሣኤ በዓል ክርስቶስ ኢየሱስ ስለ ኃጢአታችን ለእኛ የሞተበት፣ የተነሳበት፣ እንዲሁም ደግሞ ዳግም ደግሞ እንደሚመጣ ደግሞ የተናገረበት ስለሆነ ይህንን እንዴት አከበርነው፣ የምስራቹን በመስበክ በተለያየ ስፍራ በከተማችን አደባባዮች በመውጣት ወንጌልን ሰብከናል። ይሄ ዋዜማችን ምን ይመስል ነበር የሚለውን ነገር ከተለያዩ ወንድሞች ጋር በጀማ ስብከት በማስተባበርም በ one to one ስብከትም ሲያገለግሉ የቆዩ ነበሩ። እነሱን እያንዳንዳቸውን ቆይታቸው ምን ይመስል ነበር፣ አገልግሎታችን ምን ይመስል ነበር፣ አስቂኝና አሳዛኝ እንዲሁም ደግሞ ተግዳሮት የነበረብን ነገር፣ ቅድመ ዝግጅቶቻችን ምን ይመስሉ ነበር፣ አዝናኝ የነበሩ ገጠመኞቻችንን አብረን እናያለን። በማርሲል ቲቪ ቆይታችሁ ከኛ ጋር እንድታደርጉ የፍቅር ግብዣችን ነው። በድጋሜ መልካም በዓል።
እሺ፣ በመጀመሪያ ስሜ አቤል ነጋ ይባላል። አዲስ ኪዳን ካህናት ቤተክርስቲያን ውስጥ አገለግላለሁ። በመቀጠል ደግሞ በመጀመሪያ cast ስደረግ ጄሪ ደውላ ይህንን character ወይንም ሚያዝያ 1 ላይ በነበረን street evangelism ወይም የመንገድ ላይ ስብከት፣ የወንጌል ስብከት ላይ ይህንን character፣ የኢየሱስ ክርስቶስን character እንድሰራ ጄሪ ደውላ ስትጋብዘኝ እጅግ በጣም ነበር ደስ ያለኝ። በጣም ደስተኛ ነበርኩ። ምክንያቱም ኢየሱስ ክርስቶስ በሕይወት ዘመኑ ባገለገለው 3 ዓመት ውስጥ በ ministry ው ላይ ወደ 5150 ኪሎ ሜትር በእግሩ እየተጓዘ ነበረ። Street evangelism ነበር የሚያደርገው እና ያንን እያሰብኩ ነበርና እጅግ በጣም ደስ ብሎኝ ነበር። ይህንን cast ስደረግ አንደኛ ፈርቼ ነበር። መጀመሪያ አካባቢ ላይ ትንሽ ፍራቻ ነበረ። ከዛ በኋላ ያለው ስሜት ግን ጸለይኩኝ። ከጸለይኩም በኋላ ደስ የሚል ስሜት ተሰማኝ። እግዚአብሔር ይህንን እድል ስለሰጠኝ እጅግ አድርጌ አመሰግናለሁ። በመቀጠል ደግሞ ይህን character በምሰራበት ሰዓት rehearse ስናደርግ ያጋጠሙን የተለያዩ ነገሮች ነበሩ። አንደኛ በጣም የሚገርመው ነገር የሚገረፍ ሰው ተገኝቶ የሚገርፍ ጠፍቶ ነበር። አንድ ያስቸገረን ነገር ይሄ ነበረ እና በዛ ምክንያት ትንሽ ገራፊ አጥቶ በመጨረሻ ሰዓት ወንድማችን አዲስ ተገኝቶ ያንን ቦታ cover ሊያደርግ ችሏል። በሚገርም ሁኔታ rehearse ስናደርግ ካሜራማኖች አብረውን ሲሰሩ ነበረ። በጣም ላመሰግን እወዳለሁ። ካሜራማኖችን በጣም በብዙ ነገር ሲረዱን ነበረ። Rehearse ኡ ላይ ካጋጠመን ደግሞ አንዱ ነገር እኔን ለመምታት በጣም ይፈሩ ነበረ እና በጣም ምቱት ይባል ነበር እና እንዲሁም የሆነ ሰዓት rehearse እያደረግን act እያደረግን በጣም መታኝ ጀርባዬን እና በጣም ነበር ያመመኝና ከ character ወጥቼ ጀርባዬን እያሸው ስስቅ ነበረ እና በጣም ያም ነበረ። ከዛ በኋላ ውጪ ወጥተን መኪና ጠፍቶ ነበረ የሚጫንና መስቀሉን ተሸክሜ ነበር። መስቀሉ ይከብዳል። ያው ኢየሱስ ክርስቶስ ተሸክሞ የነበረው መስቀል የሚገመተው ከ32 እስከ 41 ኪሎ ግራም ይሆናል። እቺ የእጀቷ ብቻ ማለት ነው እና እሷን ነበር የተሸከመው። የኔ maybe 15 ኪሎ ምናምን ቢሆን ነው። እና ግርፋቱም ደግሞ ጀርባዬ እንዲቆሽሽ ተፈልጎ ስለነበረ ውሃ ተነክሮ ነበር። ቃጫው የተገመደ ነበር፣ ጫፉ የታሰረ ነበር እና ውሃ ተነክሮ ጭቃ ላይ ነበርና በዛኛው ሲመቱኝ በጣም ያም ነበር እና የኢየሱስ ክርስቶስን አሰብኩት ምን ያህል በነዛ ብረቶች በነዛ አጥንት በሚመስሉ ነገሮች ጀርባው እስኪቦጨቅ ድረስ ተገርፎ 1 ኪሎ ሜትር የሚያህል ያንን 40 ኪሎ የሚያህል ተሸክሞ ሲሄድ የነበረውን ስሜት እያሰብኩ በጣም እየገረመኝ ነበር። በጣም እየደነቀኝ ነበር። እግዚአብሔር ለኛ ያሳየውን ፍቅር በልጁ እና ይህን ይመስል ነበረ። መጀመሪያ እንዳልኳችሁ ቅድመ ዝግጅት አድርጌያለሁ። ቅድመ ዝግጅቱ ምንድነው? ጄሪ እንደነገረችን የመጀመሪያው ጸሎት ነበረ። እግዚአብሔር ኃይል ጉልበት እንዲሰጠኝ፣ እግዚአብሔር በዛ ደግሞ ነፍሳትን ለኛ አሳልፎ እንዲሰጥ። ከዛ በኋላ የተለያዩ የኢየሱስ ክርስቶስ ፊልሞችን እመለከት ነበረ። ኢሳይያስ 53 ላይ ያለውን፣ አንደኛ ጴጥሮስ 2:24 ላይ ያለውን አይ ነበረ። ከዛ በኋላ ውጪ ከወጣም በኋላ ከመገናኛ ጀምሮ የወጣንበት መንገድ ያልተለመደ አዲስ ስለነበረ ለእኔ ትንሽ አስፈርቶኝ ነበረ። ግን ልክ መስቀሉን ተሸክሜ ቀረጻ ስንጀምር በቃ ራሴን አልነበርኩም። በጣም ደስተኛ ነበርኩኝ። በጣም ጥሩ ነገር እየሰራን ነበረ። ሰው የተለያየ ነገር ይናገር ነበረ። አንዳንዱ ግደለው ይላል፣ አንዳንዱ ስቀለው ይላል፣ አንዳንዱ ማሾፍ ያደረጋችሁት የሚል አለ። በጣም አዝነው የሚያዩ ሰዎች ነበሩና መስቀሉ ይከብድ ነበርና ትከሻዬ ላይ አሁን ድረስ bruise አለ እዚህ ጋር የሚሰማኝና ሲገርፉኝ የነበረው የእውነት ነው፣ የውሸት አልነበረም። እና አንዳንዴ መስቀሉን ሲመቱት ከመስቀሉ አልፎ ገመዷ የተገመደ ጫፏ የታሰረ ስለሆነ ውሃ ተነክሯል። ቅድም እንዳልኳችሁ ሲመታኝ እዚህ ጀርባዬ ላይ መስመር ሰንበር እስከ 4 ቀን ምናምን ይሄ ወገቤን ያመኝ ነበረ። ጎንበስ ብዬ የተሸከምኩበት ህመም ነበረው። በጣም ደስ በሚል ሁኔታ ድካም ነበረው፣ ግን ድካሙ ደስታ ነበረው። ለኔ በውስጤ በጣም ደስታ ነበረው። ከዛ በኋላ ያንን ካረግን በኋላ እንደውም በመሃል ትዝ የሚለኝ አጋጣሚ እየሄድን መንገድ ላይ ትንሽ ደከመኝና መስቀሉን ላለመጣል ይዤ ተሸክሜ ምራቄን ለመዋጥ ሙከራ አድርግ ነበርና በጣም ጉሮሮዬ ደርቆ ስለነበር ምራቄን መዋጥ አልቻልኩም እና የመሬቱ ሽታ ነበረው፣ የሽንት ምናምን ይሸናበትና ያ ሽታ ውስጥ ሲገባ ወደ ላይ ሊለኝ ሁሉ ነበርና ያኛው character ኡን በደንብ እንድሰራውም ደግፎኛልና በጣም ቆንጆ ነገር ነበር። በጣም ደስተኛ ነበርኩኝ። እግዚአብሔር ደግሞ በጣም ድል ሰጥቶን ነው የተመለስነው። እግዚአብሔር የተመሰገነ ይሁን።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
መንገድ ከወጣም በኋላ ከመውጣታችን በፊት እውነት ለመናገር ፍራቻ ነበረ። ለምንድን ነው? አዲስ እንደመሆኑ መጠን አሉታይም አዎንታዊም ተጽዕኖ ይኖረዋል ብለን አስበን ነበር እና በተለይ የሰው response ካለው ባህል ጋር፣ ለመስቀል ካለን ክብር ጋር፣ ከዛ ጋር ተያይዞ መስቀሉን ላለመጣል ብዙ ሙከራዎችን በማድረግ መስቀሉን ላለመጣል በቃ ሙከራ እያደረግኩኝ ነበር እና በዛ ውስጥ character ውስጥ ነበርኩና ስከታተል የነበረው ካሜራማኖቹንና የ leader ኣችን የጄሪን ቀሚስ ነበረ። በደንብ bright ስለነበር አይኔን እየጨፈንኩ እየገለጥኩ እሷን ነበር ስከተል የነበረውና ብዙ የሰዎቹ የሚናገሩት ነገር ላይ ትኩረት አልነበረኝም። በጣም እንደነገርኳችሁ ጸልዬ፣ ከምር ጸልዬ ነው የወጣሁት። እንደገና አብረን ጸልዬ ነው የወጣነው። አንድም እናት እኛን ለብቻ ጠርታ በደሙ ተሸፈኑ ብላ ጸልያልን ነበርና ያ ነገር በጣም አቅም ሰጥቶን፣ ጉልበት ሰጥቶን በጣም በደስታ፣ ማለት እኔ አሁን ደስ ብሎኝ ሁሉ ስጨርስ ሁሉ ሳረካ ነው የጨረስኩት። ድካሙም ቢኖር ውሃ ጥማቱም ቢኖር ደስተኛ ነበርኩና በጣም ቆንጆ ነበረ። ካጋጠሙኝ ደግሞ በጣም ካሳቁኝ ነገሮች አንዱ የመጀመሪያው ገራፊ rehearse እያደረግን እወድቃለሁ እና ወድቄ ተነስ የሚልበት part አለ እና bold ሆኖ ተነስ ምናምን እያለች በል ነው ያለችው እና እሱ ቀስ ብሎ ተነስ ምናምን ሲል ምን ሆነ ነው romantic እኮ አረከው አለችው እና ያ ነገር እጅግ በጣም አስቆኝ ነበር እና አቁመን ሁሉ ስንስቅ ነበር እና ካሜራማኖች ልብሴ እንዲቆሽሽ ውሃ ውስጥ ሊገፈትሩኝ የነበረው አጋጣሚ፣ እንደገና ውሃ ገርፎ ሲገርፉኝ የነበረው በጣም ያም ነበር። ያ አጋጣሚ በጣም ደስ ይልና የሚያስቅ፣ የሚያዝናና፣ የሚያስተምር አጋጣሚዎች ነበሩ። ይሄን ይመስል ነበር። ያው የትንሳኤን በዓል፣ ዛሬ የትንሳኤ በዓል እንደመሆኑ መጠን እኛም ይህንን ድራማ ለመስራት የወሰንነው ሰዎች ምን ያህል pain ኡን እንደተጋፈጠ፣ ክርስቶስ ኢየሱስ የተሸከመልንን የተቀጣልንን ቅጣት፣ የሞተልንን፣ እኛ መሞት የሚገባንን እሱ በእኛ ሞታ የሞተልንን ለማስተላለፍ በጥቂቱ በጥቂቱ በጣም ከ1% በታች በሆነ መልኩ ለመግለጽ ሞክረናል። ያንን ያደረግነው አንደኛ ክርስቶስ ኢየሱስ በሕይወቱ በተመላለሰባት በ3 ዓመት የአገልግሎት ጊዜ ውስጥ በጣም እየገረመኝ ነበር እያየው ወደ 5150 ኪሎ ሜትር የሚሆን በእግሩ በመጓዝ ወንጌልን ሲሰራ ነበር። እነዛ ወደ 35 ወራት 2 ዓመት ከ9 ወር አካባቢ 1076 አካባቢ የሚሆኑ ቀንና ሌሊቶችን ወንጌልን በመስራት ያሳልፍ ነበርና ብዙ ጊዜ ወንጌል የወንጌላውያን ስራ ወይንም የወንጌል ህብረት የሆኑ ስራ ሳይሆን ወንጌል የእያንዳንዱ ሰው ኃላፊነት፣ የእያንዳንዱ ሰው ግዴታ መሆኑን ለማሳየት ነው። ክርስቶስ ኢየሱስ በዮሐንስ ወንጌል ላይ እነሆ የሰጠኸኝን ስራ ፈጽሜ ያከበርኩ አለ። ይህን የተናገረው ከመሰቀሉ በፊት በምድር ላይ ወንጌልን ከሰራ በኋላ፣ ለሰው ሁሉ የምስራቹን ከሰበከ በኋላ ነውና ይህ የምስራች ለሰዎች ሁሉ የሚነገር እውነተኛ ትንሣኤ፣ ኢየሱስ ሲናገር እኔ እውነትም ሕይወትም መንገድም ነኝ አለ። ብዙዎቻችን የምንፈልገው እውነት አለ፣ የምንጠብቀው መንገድ አለ፣ ልንደርስበት የምንፈልገው መንገድ አለ። እንደገና ደግሞ የምንፈልገው ሕይወት አለ። በአሁን ኑሮ ተወደደ፣ የተለያየ ነገር ሆነ የምንለው ሰው ለመኖር ስለምንፈልግ፣ ኑሮን ማጣፈጥ ስለምንፈልግ ነው። ከምንም ነገር በላይ ግን ሰዎች የዘላለም ሕይወት የሚያገኙት ኢየሱስ ክርስቶስ ሲናገር በእኔ የሚያምን የዘላለም ሕይወት አለው፣ በእኔ የማያምን ግን የእግዚአብሔር ቁጣ በሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ስለዚህ ክርስቶስ ኢየሱስ ስንቀበል የምንቀበለው የዘላለም ሕይወት ነው። ለምሳሌ አንድ ሰው 100 ቢሊዮን ብር ቢኖረው፣ አንድ ሰው ደግሞ 100 ብር ቢኖረው፣ ያ 100 ቢሊዮን ብር ያለው ሰው ያንን 100 ቢሊዮን ብሩን ለዛ ሰው በ100 ብር እንደማይሸጥ እኛም የ100 ዓመት ሕይወታችንን ዘላለም ለሆነው አሳልፈን እንዳንሰጥ ነው። ለዚህ ነው ኢየሱስ ክርስቶስ ሰው ዓለሙን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል አለ። ዓለም የኛ ብትሆን ዘላለም ብንቀጣ ዘላለም ብንሞት ምንም ትርፍ የለውም። ስለዚህ ዋናው ዓላማችን center point ኣችን እኛን ማሳየት፣ የ acting ችሎታችንን ማሳየት ሳይሆን ዋናው center ኣችን ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ዛሬም ነገም እስከ ዘላለሙ ያው ነው። እግዚአብሔር አይለወጥም። እግዚአብሔር ሁሉንም ያለ ምክንያት እንዲሁ ዓለምን ኃጢአተኞች ሳለን እንዲህ ወደደን ነው የሚለው። ስለዚህ እንዲህ ወደደንን አምላክ እንዲያና እንዲህ ብለን አናገለግለውም። እንዲሁ ግን በፈቃደኝነት እግዚአብሔርን በመውደድ እግዚአብሔርን በመሰጠት እናገለግላለን። በመጨረሻ እግዚአብሔር አምላክ ሁላችሁንም ይባርካችሁ። ለዚህ በዓል እግዚአብሔር ስላደረሰን፣ ትንሣኤያችን ክርስቶስ ትንሣኤ ሆኖ ለእኛ ስለተነሳልን እግዚአብሔር አምላክ የተመሰገነ ይሁን። መልካም በዓል ይሁንላችሁ። ለሁላችሁም አመሰግናለሁ።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ሳምሶን ንጉሴ እባላለሁኝ። የአዲስ ኪዳን ካህናት ቤተ ክርስቲያን አባል ነኝ። በመልካም ባላደራ የወንጌል ክፍል አገለግላለሁ። ሰሞኑ የወንጌል ስርጭት ነበረን እና ቅዳሜ ዕለት dialysis አርጌ ከየረር ሆስፒታል በራይድ እየመጣው ይዞኝ ሲመጣ የነበረውን ሹፌር ጋር ስለ ወንጌል ስናወራ ነበረ። ስለ ጌታ ስመሰክርለት ነበረ እና ወደ church ስንሄድ የነበረው ወደ ወንጌል ስርጭት ልንወጣ በዛን ቀን ያ ፕሮግራም ነበረን እና በጣም ደስ ያለኝ እና በጣም ያስደሰተኝ ነገር ወደ ፕሮግራሙ ገና እየሄድኩኝ እያለ ከ dialysis ወጥቼ ሹፌሩን እግዚአብሔር አሳልፎ ሰጠኝ። መሰከርኩለት፣ ሰማኝ። በጣም ብዙ አወራን፣ ስለ ክርስቶስ ነገርኩት። በኋላ ላይ church ገባን፣ ጌታን ተቀበለ፣ ንስሐ ገብቶ በጣም ደስ ብሎኝ ከዛም በኋላ ወደ መገናኛ ሄድን። የአገልግሎት ድርሻ የነበረው one to one ነበረ። በኋላ ላይ እየመሰከርን እንደውም የሆነ ቦታ ላይ ስመሰክርለት አንዱ ምን አለኝ፣ ጌታ ኢየሱስ ይወድሃል ስለው ዞር በል ፊትህን እንዳላበላሽህ ብሎ እንትን አለኝና በኋላ ላይ ያው እንግዲህ ጌታ ትዕግስቱን ሰጥቶኝ ተቀብዬው ድጋሚ ጌታ ኢየሱስ ይወድሃል ብዬ አለፍኩኝና በጣም ደስ የሚል በጣም የተወደደ ጊዜ ነበረን። ስለ ጌታችን ስለ መድኃኒታችን አውርተን የማንጠግበውን አምላክ ስንመሰክር ነበረና በጣም ደስ የሚል ጊዜ ነበረን።
ስሜ ዘሪሁን አብራር እባላለሁ። በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን በመልካም ባላደራ የወንጌል አገልግሎት ዘርፍ ውስጥ አገለግላለሁ። እንግዲህ ሰሞኑ በነበረን የጎዳና ላይ ወንጌል ስርጭት ጀማ ሰባኪ ነበርኩኝ። እዛ ላይ ብዙ ነገሮች አጋጥመውናል። በእርግጥ ብዙ ጊዜ ወንጌል እንሰራለን ከእህት ከወንድሞቼ ጋር። የዛን ቀን ግን ለየት የሚያደርገው በድራማ መልክ ነበር የሰራ ነው እና ወንድሞቼ ኢየሱስ ክርስቶስን ወክለው ገራፊውን ወክለው የሰሩ ነበሩ። እኔ ደግሞ ከጀርባ ከሌሎች እህትና ወንድሞቼ ጋር ስብከት ነበር የምሰራው እና እዛ ላይ ያጋጠሙን ብዙ ጉዳዮች አሉ። የሚቃወም አለ፣ ደግሞም ተገርሞ የሚከተልህ አለ። ብዙ ሰዎች ስልካቸውን ይዘው የሚቀርጹ ሰዎች ነበሩ። አንዳንዶች ደግሞ በዚህ መጣችሁ ደግሞ የሚል ነበረ። ብዙ አይነት በለበስነው ልብስ የሚቃወመን ነበር። ኢየሱስን ባህሪ ወክሎ ሲሰራ የነበረው ወንድማችን ደግሞ መስቀሉን በመሸከሙም ደግሞ የተቃወሙ ነበሩ። አንዳንዶች ደግሞ መጥተው ስቀለውም የሚል ነበሩ። እኔ እንዴት እንደሆነ ባላቅምና በዛው ልክ ሰው የተለየ ስለነበረ ከሌላ ቀን በተለየ ክብ ሰርተው ሲሰሙን ነበር። ክብ ሰርተው ሲከታተሉን ነበር። Even ከአንድ ቦታ ወደ አንድ ቦታ ስንሄድ እንኳን እየተከታተሉ ሲሰሙን ነበር እና በጣም ደስ የሚል ጊዜ ነበረን። በእለቱ እንግዲህ የሆነ ፍርሃት ነገር ተሰምቶኝ ነበር። ማለት ሌላ ጊዜ ጀማ ሰብካለው፣ የዛን ቀን ግን ለየት ባለ መልኩ ስለመጣን ሰው እንዴት ያየናል፣ ሰው እንዴት ይከታተለናል የሚለው ጉዳይ በጣም ያሳስበኝ ነበር እና እየተገረፈ ሕማሙን ነበር ስሰብክ የነበረው። እየተሰቃየ ኢየሱስ ክርስቶስ ከ2000 ዓመት በፊት በቀራንዮ ላይ ያ የተሰቃየልንን ስቃይ፣ ያ የተዋረደልንን ውርደት በጥቂቱም ቢሆን ለማውራት እየሞከርኩኝ ነበርና አንዱ ፍርሃቴ ከመውጣቴ በፊት እንዴት ነው ሰው እንዴት ነው የሚቀበለው? ጎዳና ላይ አንድ ሰው እየተገረፈ መስቀል ተሸክሞ ሮማውያን የሚመስሉ ወታደሮች ኢየሱስን እየገረፉት ይህንን ጉዳይ እንዴት ያዩታል የሚለው ለእኔ ፍርሃት ነበርና እንደፈራሁት አይደለም። በጣም ብዙ ተቀባይነት ነበረው። ሰዎች ይከታተሉን ነበር። ቅድም እንደነገርኳችሁ ለየት ያለ ነገር ስለሆነ ክብ ሰርተው ሲሰሙን ነበር፣ ሲከታተሉን ነበር። ብዙዎችም አሜን ሲሉ ነበር። በዛው በተቃራኒ ደግሞ ብዙዎች ለምንም የሚሉ ነበሩና በዘመናት እንግዲህ አባቶቻችን የኢየሱስ ክርስቶስን ወንጌል በተለያየ አይነት መንገድ ሰብከዋል። እኛም አሁን የተጠቀምነው እንግዲህ በዘመኑ art ን ተጠቅመን ነው እንዳያችሁት ወንጌል ስርጭትን የሰራ ነውና ብዙ በእንደዚህ አይነት ጉዳዮች ተሰርተዋል። ለምሳሌ The Passion of Christ ብናይ፣ The Jesus of Nazareth፣ እነዚህ ሁሉ ፊልሞች ናቸው። በእነዚህ ፊልሞች በሚሊዮን የሚቆጠሩ ሰዎች ጌታን ተቀብለዋል። እኛም የተከተልነው ያንኑ መንገድ ነው። የኢየሱስ ክርስቶስን ሕማማት ማሳየት ባንችል እንኳን ቢያንስ እንዴት እንደሆነ በዚህ ዘመን ለማሳየት ሞክረናል እና የተሰበከው ያኔ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለሰው ልጆች የከፈለውን መስዋዕትነት፣ ለሰው ልጆች የከፈለውን ክፍያ ነውና የሰበክነው ስብከት የሆነው ኢየሱስ ክርስቶስ የኃጢአታችንን ዕዳ ከፍሏል። ኢየሱስ ክርስቶስ ክፍያችንን ከፍሎልናል። ኢየሱስ ክርስቶስ ሞታችንን ሞቶልናል። ያኔ ኢየሱስ ክርስቶስ ኃጢአተኛ ሆኖ አይደለም መስቀል ላይ የተሰቀለው፣ በደለኛ ሆኖ አይደለም እግዚአብሔር የቀጣው። ነገር ግን ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል እንደሚል መጽሐፍ ክብር የጎደለን እኛ ሆነን ሳለን፣ ኃጢአተኞች እኛ ሆነን ሳለን፣ ነገር ግን መሰቀል ሳይገባው ስለኛ ተሰቀለ፣ መዋረድ ሳይገባው ስለኛ ተዋረደ፣ ሊተፋበት ሳይገባ ስለኛ ተተፋበት። ያኔ የመሰከር ነው ይሄ ነው። የኢየሱስ ክርስቶስን ስቃይ ማሳየት እንኳን ባንችል በስብከታችን ያንን ተናግረናልና ትንሳኤያችን ኢየሱስ ክርስቶስ ነው። አንዳንዶች ትንሳኤ በዓል ይመስላቸዋል። ትንሳኤ ውስጥ እኛ አለን። ትንሳኤ ውስጥ እኛ ተነስተናል። ከኢየሱስ ክርስቶስ ጋር ሞተን ከኢየሱስ ክርስቶስ ጋር ተነስተናል። ኢየሱስ ክርስቶስ ዕዳችንን ከፍሎልን የዘላለምን ሕይወት አግኝተናል። ኢየሱስ ክርስቶስ የዘላለም ሞት ሞቶልን እኛ የእግዚአብሔር ወራሾች ሆነናል። የምንሰብከው ይሄ ነውና ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ታውቃላችሁ፣ ማቴዎስ 28 ቁጥር 50 ጋር ነው የሚያበቃው መጽሐፍ ቅዱሳችን። ነገር ግን ኢየሱስ ክርስቶስ ስለተነሳ 66ቱ መጽሐፍ እኛ ጋር ደርሷልና እኛ ኢየሱስ ክርስቶስ እንደ ሞተ ብቻ አይደለም እንደ ተነሳ እንሰብካለን። ኢየሱስ ክርስቶስ ሞቶ ቢቀርማ ሐዋርያው ቅዱስ ጳውሎስ እንዳለው ስብከታችን ከንቱ ሆነ እንደሚል መጽሐፍ፣ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ሕያዋን ይሆናሉ እንደሚል ሁላችን በአዳም ምክንያት ኃጢአተኞች ነበርን። ነገር ግን አሁን የተሰቀለውን ኢየሱስ ክርስቶስ ባመንን ጊዜ ሁላችን የእግዚአብሔር ወራሽ የዘላለም ሕይወት ወራሽ ሆነናልና ይህ ነው ወንጌል። ተባረኩልኝ።
እወዳችኋለሁ። ሁላችሁ የሀገሬ ልጆች እንኳን አደረሳችሁ። ፋሲካ ከመብላትና ከመጣጣት ባለፈ ያን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለልንን ክፍያ እያሰብን፣ ላልሰሙት እያሰማን፣ ላላዩት እያሳየን እንዲሆን መልካም በዓል እላለሁ። ተባረኩልኝ።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
እንኳን ለጌታችንና ለመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሙሉ ስሜ ክብሩ ዘነበ ይባላል። የመጣሁት ከአዲስ አበባ አዲስ ኪዳን ካህናት ቤተ ክርስቲያን ነው። የማገለግለው በመልካም ባላደራ የወንጌል ክፍል ውስጥ ነው። በወንጌል ስርጭትና በጸሎት ዘርፍ አገለግላለሁ። በዚህ ቀን በነበረን የወንጌል ፕሮግራም ላይ፣ የወንጌል ስርጭት ፕሮግራም ላይ የነበረኝ ድርሻ በጸሎት እና በወንጌል ስርጭት መውጣት ነበረ። የወንጌል ስርጭቱ ከመታሰቡ በፊት አስቀድሞም ስንጸልይ ነበረ። የምሽግ ጸሎት ነበረን፣ የአዳር ጸሎት ነበረን። በእነዚህ ቀናቶች ውስጥ የሚያገለግሉ አገልጋዮች በሙሉ በኃይልና በስልጣን የክርስቶስ ኢየሱስን አዳኝነት፣ ጌትነት፣ ለሰው ልጆች ሁሉ የከፈለውን ዋጋ በድፍረት በየአደባባዩም አንድ ለአንድም እንዲሰብኩ በጣም እንጸልይ ነበረ። ቃል እንታጠቅ ነበረ። የመልካም ባላደራ የወንጌል አገልግሎት ክፍል ሶስት መሪ ነበረው። የመጀመሪያው መሪ የመሸሸግ ጊዜ ማለት በጸሎት በእግዚአብሔር ፊት የምንታጠቅበት፣ ኃይል የምንታጠቅበት፣ ከጌታ ድምፅ የምንሰማበት ጊዜ ነበረን። እንደገና ደግሞ መጽሐፍ ቅዱስን እናጠና ነበረ። ይህ ደግሞ የመታጠቅ ጊዜ ነበረ እና የመታጠቅ፣ የመሸሸግና የመውጣት፣ በእነዚህ የመሄድ፣ ቤተክርስቲያን ሀጅ ስለሆነች ይህን እውነት ይዘን የምንሄድበት ጊዜ ነበረና በዚህ ቀን በእነዚህ ሶስቱ ጉዳዮች ላይ በጣም በጌታ ፊት ጊዜ ስናሳልፍ ነበረ። እግዚአብሔርም ረዳን። ቅዳሜ ቀን የነበረው ለየት የሚያደርገው ከማለዳው 2 ሰዓት ጀምሮ ስንጸልይ ነበረ፣ ስንዘጋጅ ነበረ፣ ብዙ ነገሮችን ስናስተካክል ነበረ። በእለቱ ደግሞ እግዚአብሔር እድሉን ሰጥተው በጸሎት ጌታን በጌታ ፊት ስንቀርብ ነበረ እና አባላት ከሁሉም department ኦች መጥተው ስለነበረ እነዚህ አባላት ከዚህ ቀድሞ ወንጌል ወጥተው ማያውቁም ስለሚሆኑ ድፍረትና ኃይል እንዲያገኛቸው በጣም ስንጸልይ ነበረ። መጽሐፍ ስናገር ጢሞቴዎስ ላይ እግዚአብሔር የጥበብን የኃይልና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም እና ይላልና ስለዚህ በዚህ እውነት ሰዎቹ እንዲታጠቁ፣ ከጨለማ ወደሚደነቅ ብርሃን የጠራቸውን የንጉሱን በጎነት መልካምነት እንዲናገሩ የተመረጡ ትውልድ እንደሆኑ፣ እንደገና ደግሞ የንጉስ ካህን እንደሆኑ፣ ለርስቱ የተለዩ ወገን እንደሆኑ በዛ ላይ በጌታ ፊት ስንጸልይ ነበረ። ጌታም ደግሞ ረዳን። በሚገርም boldness፣ በሚገርም ድፍረት በየአደባባዮቹ ላይ ስለ ጌታ ኢየሱስ ክርስቶስ በድፍረት ገልጠው የሚናገሩ ወንዶችና ሴት ባሪያዎችን እግዚአብሔር ሰጥቶናል። ጌታ ስሙ ይባረክ። በዕለቱ የገጠመን ተግዳሮት ምንድን ነው? ከመልካም ባላደራ የወንጌል ክፍል አገልጋዮች መካከል አብዛኞቹ ይታመሙ ነበረ። እየተደወለ እከሌ ታመመ፣ እከሌ ታመመ ይባል ነበረ። ለየት ባለ መልኩ ጠላት በዛ አይነት ሲገዳደረን ነበረ። እነዚህ አይነት ሁኔታዎች ነገሮችን በአንድነት እንዳናስኬድ ይገዳደሩን ነበረ። ነገር ግን እግዚአብሔር ረዳን። ማንም ሰው ሳይቀር በዕለቱ ታይቶ በማይታወቅ ሁኔታ ብዙ ሰዎች ይህን የጌታችንን የኢየሱስ ክርስቶስን አዳኝነት ለመስበክ ተገኝተው ነበረ። እንደ አጋጣሚ እኔ ደግሞ የወጣሁት ሜክሲኮ ላይ ነበረ። ሜክሲኮ ላይ ጃማ ስብከት እሰብክ ነበረ። ከባስ እንደወረድን እኔ ወደ ቀኝ፣ ሌሎቹ ወደ ግራ ተለያይተን ነበረና ወደ ቀኝ በሄድኩበት አጋጣሚ በታክሲዎች ውስጥ ታክሲ ሰልፍ ነበረና በዛ አካባቢ ላይ ስለ ጌታ ኢየሱስ ክርስቶስ ድምፄን ከፍ አድርጌ ሲጀምር አጠገቤ ላይ የነበረው ከዚህ በፊት ወጥቶ አያውቅም ነበረ። ትኩር ብሎ ማየት ጀመረ እና ጸልይልኝ አትየኝ ያልኩት ነበረና እሱ ራሱ ያን experience እያገኘ እንደነበረ ታዝቤያለሁ። ሌላው ደግሞ በዛ ተሻግረን ከሸበሌ ወደ ታች ወደ መርካቶ መጫኛ አካባቢ ላይ እንደዚህ የታክሲ ሰልፍና የባስ ሰልፍ ነበረ። እዛ ጋር ስንናገር መጡብን ደግሞ ይሉ ነበረ። ነገር ግን አንድ ነገር እኔ በመንፈስ እረዳ ነበረ። ይህ ወንጌል የእውነት ወንጌል ነው። የሰው ልጆች ሁሉ እንዲድኑ፣ የሰው ልጆች ሁሉ በጸጋ እንዲድኑ ስበኩ በተባለው ቃል መሰረት ነበረ ስንሰብክ የነበር ነው እና ብዙዎቹ ቢቃወሙም የሚሰሙ ነበሩ። ለሚድኑ የሕይወት ሽታ ነን፣ ለሚጠፉ ግን የሞት ሽታ ነን።
ስለዚህ ለምድኑ በዛን ቀን የህይወት ሽታ እንደሆንኩኝ በድፍረት እናገር ነበረ። ለምድኑ የህይወት ሽታ ማለት በዛ አልፎ የሚሄዱ ሰው የህይወትን ሽታ ያገኝ ነበረ፣ የመዳንን ወንጌል ያገኝ ነበረ። Experience ያደረኩት ነገር ሌላ ነገር ምንድን ነው? በራሴ ምንም እንዳልሆንኩ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል ቃሉ ሲናገር እና ይህ ኃይል ቃል ሁላ ይሰጠኝ ነበረ። ቃል ያቀብለኝ ነበረ። የምናገረው የመጽሐፍ ቅዱስ ቃል ከዚህ በፊት አነበብኩ እንዴ ብዬ ማላቃቸውን ነገሮች ሁላ ያስታውሰኝ ነበረ እና እግዚአብሔር በሚገርም boldness በዛን ቀን ስጠቀመን ነበረ። ስለዚህ በዛን ቀን በነበረን ምስክርነት እግዚአብሔር ረድቶናል። ወንጌል በዚህ አይነት ሁኔታ ይሰበካል። እንቀጥላለን። ገና መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩ ባለቤት ወደ መከሩ ሰራተኞችን እንድልክ ለምኑት ይላል መጽሐፍ ሲናገር እና እርሻው ብዙ ነው። የአባታችን እርሻ ብዙ ነው። የሰማይ ቢዝነስ ነው። ወንጌል የሰማይ ስራ ነው። የክርስቶስ ኢየሱስ የተሰጠን ታላቁ ተልእኮ ነውና ስለዚህ ሁላችንም ባገኘንበት፣ ባለንበት፣ በምንገባበት፣ በምንወጣበት አምባሳደሮች ነንና ይህን እውነት በመግለጥ፣ ይህን ወንጌል በመስበክ፣ መከራን በመቀበል እስከ ኢየሱስ ክርስቶስ ምጽአት አብረን እንተጋለን። ኢየሱስ ክርስቶስ ያድናል። እንኳን አደረሳችሁ ማለት የምፈልገው አካላት አሉ። በመጀመሪያ ደረጃ መሪን እና የቤተ ክርስቲያን ባለራእይ አገልጋይ ዮኒ እንኳን አደረሰ እስከነ ቤተሰቦች ማለት ፈልጋለሁ። የምወዳቸው ቤተሰቦቼን ባለቤቴና ልጆቼን እንኳን አደረሳችሁ ማለት ፈልጋለሁ። በመቀጠል የቤተ ክርስቲያን አባላትን አብሮኝ የሚያገለግሉ መሪዎቼን ጄሪ፣ እነ ያሚ፣ ሁላችሁ እነ ሳምሪ፣ እነ እዩ እንኳን አደረሳችሁ ማለት ፈልጋለሁ። በመላው ይህን ማርሲል ቴሌቪዥን worldwide የምትከታተሉ እንኳን አደረሳችሁ። ኢየሱስ ይወዳችኋል። ወንጌል ይለውጣል። ተባረኩ። እወዳችኋለሁ።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
አመሰግናለሁ። ስሜ ፋሲካ መንግስቱ ይባላል። የማገለግልበት ቤተክርስቲያን አዲስ አበባ አጥቢያ አዲስ ኪዳን ካህናት ቤተክርስቲያን ውስጥ ነው የማገለግለው። በመልካም ባላደራ በወንጌል ስርጭትና እንዲሁም በጸሎት department አገለግላለሁ። እኛ ከመጀመሪያ ጀምሮ ስንዘጋጅበት፣ ስንጸልይ፣ በጾም በጸሎት ነበር ያሳለፍነው። 3 ቀን ምሽግ ነበረን። ከምሽጉ በኋላ ደግሞ የ40 ቀን ጾም ጸሎት ነበረን። ያንን እየታጠቅን ነው ወደ ወንጌል ስራ ሲሄድ ነው እና ደስ የሚልም አጋጣሚ ነበረን። ትንሽም የሚያናድድም አጋጣሚ ገጥሞኛል እና የወንጌልን አገልግሎት በማገለግልበት ጀማ ሰባኪ ነበርኩ። ሳገለግል የገጠመኝ ነገር ደስ የሚለው ነገር ወንጌልን እየሰበኩ አንድ ሰውን ወደ ስለ ክርስቶስ ኢየሱስ አዳኝነት ነግሬው እኔም እሱም መሀል አስፓልት ላይ ሆነን ኢየሱስ ክርስቶስን የተቀበለበት አጋጣሚ በጣም ከምንም በላይ ደስ ያለኝ አጋጣሚ ያ ነው። ምክንያቱም ጳውሎስ ሲናገር እንዲህ አለ፣ እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን አለ። የተጠራነው ክርስቶስ ኢየሱስን ልንሰብክ፣ ስሙን ልናወድስና ሌሎች ሰዎች ደግሞ ስለ ክርስቶስ አዳኝነት የማያውቁትን ሰዎች ስለሱ ለመናገር ስለተፈጠርኩ በእውነት እጅግ አድርጌ እግዚአብሔር አመሰግነዋለሁ። በመቀጠል ደግሞ ትንሽ የገጠመኝ ተግዳሮቶች ምንድነው? ወንጌልን እየሰራን እኔ ሜክሲኮ ላይ ነበር የደረሰኝ። እዛ በደረሰኝ አጋጣሚ ስለ ወንጌል ስሰብክ የሆኑ ሁለት ማየት የተሳናቸው ሰዎች ዱላቸው መዝረጥ አድርገው ስለ ኢየሱስ አዳኝነት ስነግራቸው ሊመቱኝ የነበረው አጋጣሚ ያ ገጠመኝ ነበርና በዛ ገጠመኝ ደስ ብሎኛል። ምክንያቱም አባቶቻችን በመጋዝ እየተሰነጠቁ፣ በዘይት እየተቀቀሉ፣ እየታሰሩ፣ ተዘቅዝቀው እየተሰቀሉ ብዙ መከራና ችግር እየደረሰባቸው ነው ወንጌልን ለእኛ ያደረሱት እና ይሄ በመሆኑ የኛ የገጠመን ገጠመን ብለን እንደውም እንደው ለወሬው ደረጃ እናውራው እንጂ አልገጠመንም። እንደነሱ ከባድ ችግር የገጠመን ነገር የለም እና ይሄ በመሆኑ በእውነት ደስ ብሎኛል። እግዚአብሔርን በዚህም ማመስገን እፈልጋለሁ። በመቀጠል ደግሞ Christ ን መስለው ለሚሰሩትና ለገራፊዎች በጸሎት እጅ ለእጅ ተያይዘን የጸለይንበት ነበረ። ምክንያቱም የእግዚአብሔር ቃል ሲናገር ምንድን ነው የሚለን? ኃይለኛውን እሰር፣ ከዛ የኃይለኛውን ቤት መበዝበዝ ትችላለህ ነው የሚለውና ኃይለኛውን አስረን ሁላችንም እንድንሰማራ የሆነበት አጋጣሚ ነበረ። ደስ የሚለው ነገር ሁላችንም ወንጌልን እንስራ የሚል ጥሪ ያስተላልፋለሁ። ወንጌል የሚሰራ ሰው ሁልጊዜ ውስጡ የተቀጣጠለ መንፈስ እንዳለው፣ ወንጌል በመስራት ኃይሉ ይታደሳል፣ አቅም ያገኛልና ወንጌልን ስንሰራ ደስተኞች ያደርገናል። ወንጌልን ስንሰራ ደስተኞች ያደርገናል። ወንጌል በመስራት ነው ደስታ ያለው ብዬ ነው የማስበው። ይሄ ወንጌል ሰራተኛ በመሆኔ በእውነት ራሴን በእግዚአብሔር ስም ጌታ እግዚአብሔርን አመሰግነዋለሁ። ደስም ይለኛል። በመቀጠል የምለው ነገር ምንድን ነው? መላው የኢትዮጵያን ሕዝብ እንኳን ለትንሳኤው በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ውድ ባለቤቴን እንኳን አደረሰ ማለት እፈልጋለሁ። አመሰግናለሁ።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ስሜ አዲስ ሙሉጌታ ይባላል። የአዲስ ኪዳን ካህናት ቤተክርስቲያን አባል ነኝ። የመልካም ባላደራ ዘርፍ ውስጥ አገልጋይ ነኝ። ለወንጌል ለባህል ለወንጌል ስርጭት cast ስደረግ የተሰማኝ ስሜት በመጀመሪያ ፈርቼ ነበረ። በኋላ ላይ ግን ጊዜ ወስጄ ተረጋግቼ ሳስብ በጣም ተደሰትኩኝ። ትልቅ እድል እንደሆነም ተገነዘብኩኝ። Rehearse ኡ ላይ ብዙ ማለት ከባድና ከባድ አልሆነብኝም። የተወሰነ ደቂቃ ነው፣ ቢያንስ 15 ደቂቃ 20 ደቂቃ ላይ ነው ልምምድ ያደረኩት። ያም ሆኖ አስቂኝም ከባድ ነገርም ነበረ። ከአስቂኙ ስጀምር ቀሚሴ በተደጋጋሚ እየወለቀብኝ ያስቸግረኝ ነበረ። አስቂኙ ያ ነው። ከባዱ ደግሞ ኢየሱስ ሆኖ ሲተውን የነበረው ልጅ ለመግረፍ ተቸግሬ ነበረ። ከባዱ ነገር ይሄ ነው። ሲቀጥል ወደ show ስንወጣ መገናኛ ላይ ነበረ show ያደረግነው። የተለያዩ ድምጾች ከባድና የድጋፍም የሚመስል ድምጾች ነበሩ። ሆኖም ግን እግዚአብሔር ረድቶን ተወጥተነዋል።
ስሜ ኢሳያስ አያሌው ይባላል። የአዲስ ኪዳን ካህናት ወንጌል ስርጭት መልካም ባላደራ አባልና አገልጋይ ነኝ። መጀመሪያ cast ስደረግ በጣም ፈርቼ ነበር። ምክንያቱም ክርስቶስን ገራፊ ሆኖ መስራት በጣም ከባድ ነው። ሆኖም ግን ያው ስራውን ወንጌል ለመስራት ስለሆነ አምኜበት ገራፊ ሆኜ ሰርቻለሁ ማለት ነው። እና ያው rehearse ኡ ላይ ስንለማመድ 2 ቀን 3 ቀን በጣም የተወሰነ ቀናቶች ተለማምደናል። እና ክርስቶስን መግረፍ በጣም ከባድ ነው። ገራፊ ሆኖ መስራት ከባድ ነው። ምክንያቱም ገራፊ መሆን ማለት ያው የክፋት ጥግ ነው። ለእኔ ብሎ ሊሰቃይ የመጣውን ወይም እኔን ለማዳን የመጣውን ክርስቶስን መግረፍ ማለት በጣም ከባድ ነው። ሲቀጥል መገናኛ ላይ ያለን ፕሮግራም በጣም ጥሩ ነበረ። ያው አንዳንድ ሰዎች ቆሞ ሰው ከቦን ሲያይ ነበር። በብዛት አንዳንዱ የተለያየ ድምፅ እንሰማለን፣ ግረፈው፣ ስቀለው ምናምን የሚለን ነበረ። አስቂኙ ደግሞ አንዷ ቀረብ ብላን ውሸት ነው ይሄ ትክክለኛው ክርስቶስ አይደለም ውሸት ነው ምናምን ስትል ነበረ። እና ይሄ ነገር አስቆኛል። እና ክርስቶስ ሆኖ የሰራውን አቤልን ስንገርፈው በጣም ያው ስሜቱ እንዲመጣ ስለፈለገ በጣም ግረፉኝ እያለ ነበር። እና አንድ ሁለቴ እንዲሁም በጣም መትቼዋለሁ። እና ስመታው ያው ገራፊ መሆን በጣም ከባድ ነው ስሜቱ። እና እኔ ያው በጣም የጎዳሁት መስሎኝ ነበር፣ ግን የተወሰነ ምልክቶች አሳርፈንበታል። እና ምን ያህል ከባድ ጊዜን ያሳለፍነው እና ይህን ሁላ ያደረግነው ሰዎች እንዲድኑ ካለን ፍላጎት እኛ የቀመስነው እንዲቀምሱ ሰዎች እንዲድኑ ከጨለማ ወደ ብርሃን እንዲመጡ ካለን ፍላጎት ነው እና ይህ የወንጌል ስራ አሁንም ድሮም የነበረ ነው፣ አሁንም አለ፣ ወደፊትም ይቀጥላል። እንሰራለን፣ እኛም እስካለን እንሰራለን። ሌላም ትውልድ ይመጣል፣ ወንጌል ይሰራል። ብዙ ሰዎች እንደሚድኑ እናምናለን። የዛን ዘመን የዛን ሰዓትም መገናኛ ላይ በጣም ብዙ ሺህ ሰዎች ሰምተውናል። አንዳንዶችም ሲያለቅሱ ነበረ እና የወንጌል ስራ የማይቋረጥ ነው፣ ይቀጥላል።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ስሜም ነጥበው ይባላል። በአዲስ አበባ በአዲስ ኪዳን ካህናት ቤተክርስቲያን አባልና እንዲሁም በመልካም ባላደራ የወንጌል ስርጭት አገልግሎት አገለግላለሁኝ።
ስሜ ሊዲያ በድሉ ይባላል። በአዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ውስጥ በመልካም ባላደራ የወንጌል አገልግሎት ክፍል ውስጥ አገለግላለሁ። እንግዲህ ታላቅ የሆነ የወንጌል ስርጭት አገልግሎት አዘጋጅተን ነበር። እንደ አዲስ አበባ አዲስ ኪዳን ካህናት ቤተክርስቲያን ሁሉንም አገልጋዮች ይዘን ነበር ወንጌል ስርጭት የወጣ ነው። ከዝግጅቱ ጀምሮ በጣም ብዙ challenge ኦች እና በጣም ብዙ struggle ኦች ነበሩብን። በጣም ብዙ ጸልየናል። በጣም ብዙ ስንለፋ ነበረ እና እግዚአብሔር በብዙ ረድቶናል። ግን ደግሞ በጣም ብዙ ችግሮች ነበሩብን። ቀድመን በብዙ ተዘጋጅተናል። እውነት ለመናገር ግን ምንድነው ያው ቀኑ ሲደርስ የሚሰራው ወንጌል ስለሆነ ወጥተን የምንናገረው ነፍስን የማዳን ስራ ስለሆነ ሰይጣን አርፎ ስለማይተኛ በጣም ብዙ struggle ኦች ነበሩብንና እነዛን ሁሉ ግን እግዚአብሔር በድል አሻግሮናል። ግን ደግሞ ከዝግጅቱ ጀምሮ ምሽግ ገብተን ነበረ። የጸሎት ፕሮግራሞች ነበሩን። እንደ department ኣችን የምንጸልያቸው ጸሎቶች ነበሩ። በጣም በብዙ ስንዘጋጅ ቆይተናል። የዝግጅቱ ቀን ግን ለምሳሌ ከነበሩት ነገሮች አንጻር፣ እዛ ከነበረው vibe አንጻር በጣም ብዙ የሚበላሹብን ነገሮች ነበሩ። አሁን አልፈው ስንስቅ፣ ስንጫወት፣ ስናወራው ቀላል ይመስላል እንጂ በሰዓቱ በጣም የሚያናድድ የነበሩ ነገሮች ነበሩና ለምሳሌ ልብስ ማዘጋጀት በጣም ትልቁ አድካሚ ስራ ነበረ። ምክንያቱም ልብሱን ሄዶ ሽሮ ሜዳ መፈለግ አለ። እንደ ሙሉ department ኡ ለ department ኡ አባል በሙሉ ልብስ ያስፈልጋል። ከዛ ደግሞ ኢየሱስን ሆኖ ለሚሰራው ወንድም፣ ለገራፊዎቹ፣ ለእያንዳንዱ ቦታቸውን ይመጥናል ብለን የምናስበውን ልብስ ማዘጋጀት ነበረብንና ይህንን ማዘጋጀት በጣም በቃ አስቸጋሪ ነበረ። በጣም ብዙ ስንፈልግ ነበረ። በመጨረሻ ግን አንድ ያደረግነው ነገር ምንድነው? የመልካም ባላደራ department ውስጥ ለሚያገለግሉት አገልጋዮች አገኘን። ለገራፊና ለኢየሱስ ግን ማግኘት አልቻልንም ነበርና ሾላ ድረስ ሄደን አሰፋን በልካቸውና ፖል እግዚአብሔር በጣም ይባርከው። እሱ ደግሞ ይሄ ብረት የሚመስለውን ልብስ በጣም ማለት ከብረቱ ጋር በጣም ተመሳሳይ በሆነ material ይመስለዋል ብሎ ባሰበው material ነበር የሰራልን እና በጣም ነበር የሚያምረው። ልብሶቹን ማየት እንችላለን እና በጣም ያንን ራሱን እንዲያመጣው ስሜቱ እንዲመጣ በጣም በብዙ ሲያግዙ ነው የነበሩ ወንድሞች ነበሩ እነ ይሴ ሄልሜቱን በመስራት እና በጣም ብዙ እንትኖች ነበሩ። የዕለት ሁለት ደግሞ ልብስ አነሰን። ልክ ሁሉም ወስዶ ከጨረሰ በኋላ የዕለት ሁለት ወንጌል ለመውጣት የመጣው ሰው በጣም ካሰብነው ቁጥር በላይ ነበርና ልብስ አንሶን ድጋሜ ሽሮ ሜዳ ሄደን ድጋሜ ልብሱን እሱን አመጣን። በጣም እሱን ካመጣን በኋላ ምን ሆነ? እንደዛም ሆኖ ልብስ አልበቃቸውም። እንደዛም ሆኖ ልብስ አልበቃቸውም። ግን ደግሞ ስንመጣ እየሰሩ ነበር፣ banner እየሰሩ ነበር። ትንሽ ኢትዮጵያዊ አይነት መልክ እንዲኖረው ስለፈለግን በቆዳ አይነት ቅርጽ ነው banner ኡን የሰራነውና እሱን banner እንጨት ላይ መወጠር ምናምን እየሰሩ ነበር። ብቻ የኛ department ልጆች ከሌሎች አገልጋዮች ጋር በመሆን እየሰሩ ነበርና ያንን እየሰሩ በመጡበት ልብስ ነበር ሲሰሩ የነበረው። ምንም አይነት ልብስ አልቀየሩምና አንድ አቤሴሎም የሚባል የኛ department አገልጋይ እሱ በሱፍ ነበር የመጣው እና በጣም ዘንጦ ቆንጆ ሆኖ ነበር የመጣው። ከላይ የሱፉን ጃኬት ብቻ አወለቀና መስራት ጀመረ። Varnish እየቀባ እዚህ ጋር እንትን ነካበት ማለት ነው፣ varnish ኡ ነካበትና እሷን ለማስለቀቅ ፈሳሽ ሳሙና ስጡኝ ብሎ አውልቆ ይዞ መጣ ለማጠብ። ከዛ ገባን ስናገኝ የላርጎ እቃ ውስጥ እንግዲህ ፈሳሽ ሳሙና ነው ብለን አንስተን ጨመርንለት። ነገርየው ላርጎ ሳይሆን በረኪና ሆነ ማለት ነውና ለነጩ ልብስ ጥሩ ነበር በረኪና መሆኑ፣ ግን ሱፉን ነካው፣ ሱፉ ተበላሸ። በጣም ነበር በጊዜው ስሜቱ የተረበሸው፣ ምክንያቱም ገና አዲስ ሱፍ ነው።
ገና ሁለተኛ ጊዜ መልበሴ ነው እያለ ነበርና በጣም ከለሩ ተበላሸ። እና ይሄ ከሆነ በኋላ በሰዓቱ ቢናደድም ግን እሱን ነገር አላስተናገደውም። በጣም ያደነቅኩለት ነገር እና ወዲያው በቃ ቶሎ ስሜቱን አስተካክሎ ቀጥታ ተመልሶ ወደ ስራ ነው የገባው እና በጣም እግዚአብሔር ይባርከው። ከዛ ደግሞ ቀጥሎ እኔ እንደውም ልብስ ለማምጣት ስል ምናምን ትንሽ አርፍጄ 2 ሰዓት 3 ሰዓት አካባቢ ነው የደረስኩት church። ከዛ በፊት ግን በጠዋት መጥተው 12 ሰዓት እና 1 ሰዓት ላይ ደርሰው ሲሰሩ የነበሩ ልጆች ነበሩ። ለካ በጣም ደክሟቸዋል። ሰዓቱ እየረፈደ 4 ሰዓት 5 ሰዓት እየሆነ በመጣ ቁጥር እርቧቸዋል እና ልንወጣ ነው ልንበላ ነው እንወጣለን ብለው ወጡ። ጾም ጸሎት ላይም ነበሩ። ምክንያቱም የ40 ቀን ጾም ጸሎት ላይ ነን ያለ ነውና ሊበሉ ሲወጡ ጄሪ ሁሉንም ነገር ማለት coordinate ማድረግ አልቻለችም። እዛ ሌላ ስራ እየሰራች ነውና ሳያቸው በቃ ምንም ስራው ስላላለቀ አንድ ያለኝ አማራጭ ልክ የሆነ ነገር እንዳዘጋጀሁኝ ነገር አድርጌ ምንድነው ያደረኩት? በቃ ግቡ እዚህ እናዛለን እና በቃ ግቡ እያልኩኝ መናገር ጀመርኩኝ። ከኔ በእድሜ በጣም የሚበልጡኝ አሉ። እውነቱን ስነግርሽ እኔ ነኝ ከመካከላቸው በጣም ትንሽ። በጣም እግዚአብሔር ይባርካቸው ታዘውኝ በስነ ስርዓት አክብረው ማንም የወጣ የለም። ተመልሰው እንደዛ እያራባቸው ስራቸውን መስራት ጀመሩ ማለት ነው። እና በጣም እግዚአብሔር ይባርካቸው። ይሄንን ትህትና እግዚአብሔር ከልባቸው አይውሰድባቸውና በጣም ብዙ ነገሮች ነበሩ። የኢየሱስን ልብስ ለማቆሸሽ ስናደርግ የነበረው ጥረት ደግሞ በጣም በቃ በጣም ነበር አልፎ ስስቅበት የነበረውና መቆሸሽ አለበት። ያው ያንን ስሜቱን ለማምጣት በደንብ material ኡን ካዘጋጀን አይቀር መዘጋጀት ስላለብን እሱን ለማቆሸሽ ምንድን ነው ያደረግነው? ካለበስነው በኋላ church ኣችን ያው construction ላይ አይደለች ያለችውና ወርደን ጭቃውን ይሄ ውሃውን ነካንና አቧራ ላይ እያደረኩኝ ልብሱ ላይ መቀባት ጀመርኩ ማለት ነው። እና ልብሱ ላይ እየቀባሁኝ ልብሱን ለማቆሸሽ መጣር ጀመርኩ። ከዛ ጅራፉን ጭቃ ውስጥ እየነከርን እንደገና ማድረግ ጀመርን። እንደውም ዘይዶ ተቀብሎኝ በሱ ሲያቆሽሽ ነበር። የሆነ ሰዓት ደግሞ የበጠበጥነው ቀለም ደም እንዲመስልልን ለማስመሰል የበጠበጥነው ቀለም ቀጠነብን። እንደዛም ሆኖ ምንም በቃ ሌላ አማራጭ ስለሌለን እሱን አደረግን እና rehearse ሲያደርጉ ነበረ ገራፊዎቹ። በጣም እግዚአብሔር ይባርካቸው ያለመታከት ራበኝ እያሉ ሁላ ነበረ በቃ rehearse ሲያደርጉ የነበረውና በጣም እግዚአብሔር ይባርካቸው። ልብሱ ግን በጣም ትልቅ challenge ነበር፣ በጣም በብዙ ማለት ነው። የሚገርምሽ ፕሮግራሙ ተጀምሮ ጸሎት እየተጸለየ እኛ አልለበስንም። ጠዋት በነበርንበት ልብስ በቱታ ነበርን የነበረው። ለሚዘምሩት ልጆች ልብስ ማዘጋጀት አለብን፣ ለሌሎቹ በቃ እነሱ ካልደረሳቸው አንለብስ ብለን እስከዛ ሰዓት ድረስ ልብስ አልለበስንም ነበርና በጣም ስልሽ አሁን ከብዙ ጥቂቱን ነው የነገርኩሽ፣ ከብዙ ጥቂቱን ነው የነገርኩሽ እና ብዙ challenge ኦች ነበሩ። በዛ ሁሉ ውስጥ ግን እግዚአብሔር ረድቶናል። ከዛ በኋላ ደግሞ እንደገና ጀማ መውጣት ነበረብን። አራት ቦታ ነው የተመደብነው። ብቻ በጣም ብዙ ነበረ። ኤሚ አንቺ ጋርስ ምን አጋጠምሽ?
እኔ ጋር በጣም ደስ የሚል ስልሽ እንደዚህ challenge አለ ብዬ ማውራው ያን ያህል ባይኖረኝም ከመጀመሪያው ጀምሮ እንደ media department idea ውን ስናመጣው ወንጌልን ስንወጣ ብዙ ጊዜ የተለመደው ወይ one to one ነው ወይ ጀማ ነው የሚሰራውና እኛ ግን እስቲ ለየት ባለ መልኩ አንደኛ በ art መስራት እንችላለን እና ይሄን idea መጀመሪያ ላይ ስናወራው ያው እኛ ባለን material እንደ ሀገራችን፣ እንደ ባህላችን፣ እንደ ሁኔታችን ያው ሰው ውስጥ የሆነ የተፈጠረ image አለና ያንን አውጥተን ክርስቶስ የከፈለውን ዋጋ መስዋዕትነቱን at least ሰው ከምታወሪው ይልቅ በደግሞ በተግባር ሲያየው የሆነ art በሆነ ውስጡ ይቀርለታልና ያንን አስበን ነበረ በጣም ስንዘጋጅ የነበረው። ስልሽ ያው ሀሳብ ላይ challenge ባልለውም ሀሳብ ላይ መጋጨት ይኖራል። ብቻ ግን ያም ሆነ ይሄ እኛ በጣም በጥሩ በክርስቲያናዊ ጨዋነት አልፈነዋል። በጣም ተሳስበን ነበር ስንሰራ የነበረው። በጣም የሚዲያ team ኦች ሰዓታቸውን፣ ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ሁሉ አውጥተው ነበረ ሲሰሩ የነበሩት። ይዘናቸው ስንወጣ ራሱ እኔ አጋጣሚ ሳስተባበር የነበረው የ choir team ን ነበር። ሙሉ አባላት የ church ን ይዘን ነበር አለ የወጣ ነውና ከመገናኛ ከላይ ከማራቶን ሞተር እስከ ደርጂ ታክሲ መያዣው ያለውን area ነበር ለእኔ የተሰጠኝና art ኡም choir ኦቹንም ነበር አንድ ላይ ስናስተባብር የነበረው በሰዓቱ። በጣም ደስ ይል ነበር። ማለት ህዝቡ እንዴት ብሎ ሲያየን እንደነበረ ማለት በጣም ሁሉም በጣም ደስ ብሎት ነበረ። Audience ኡ ወንጌል ተሰብኳል፣ ብዙ ሰዎች አይተውናል። ማለት መገናኛ ላይ አደባባይ ላይ ክርስቶስን worship አድርገነዋል። ከ choir ኦች ጋር በመውጣቴ በጣም እድለኛ ነኝ። በጣም በጣም ማለት ከልቤ ነበር። እኔ ራሴ በዚህ ድምጽ አስቢው ያው ደስ ያለው ይዘምር ቢሆንም በጣም ማለት መንፈስ ውስጥ ሆነ የእውነት የእግዚአብሔር presence በዛ ቦታ ነበርና መገናኛ ራሱ ከነዚህ ዶዳራ choir ኦቹን ይዘን ስንወጣ ማራቶን ሞተር ላይ የሚገርም መንፈስ ነበረው። በእውነት የእውነት በጣም የእግዚአብሔር presence በዛ ቦታ ነበረ። የመዓት ሰዎች ነው የሚሰሙን። በጣም ማለት የምንለውን ራሱ እኛ ከኛ አይደለም የምናወጣው፣ መንፈስ ቅዱስ ነበር ሲያቀብለን የነበረውና በጣም በጣም ማለት እግዚአብሔር ክርስቶስ የታየበት የእውነት የሆነ ነገር በቦታው ይዘን ቀርበን ነበር። እኔ በጣም ደስተኛ ነኝ ስልሽ ይሄን ያህል እንደዚህ challenge አጋጣሚ ምለው የለም፣ ግን በጣም ከሀሳቡ ጀምሮ ከልብሱ ጀምሮ ከእያንዳንዱ ነገር ጀምሮ እግዚአብሔር እኛ እንዳሰብነው ሳይሆን እግዚአብሔር ራሱ ጸጋው እየረዳ ነው ለዚህ የደረስነው። እኔ በጣም ደስተኛ ነበር።
የሚገርምሽ ልክ ደግሞ ከወጣን በኋላ እዚህ ስናስተባብር ነበረ፣ coordinate ስናደርግ ነበር። የነበረው መንፈስ በጣም ደስ ይላል። ጸሎት ሲጸልይ የነበረው መንፈስ፣ ህዝቡ እኩል ነበር ከኛ ጋር በቃ ሲያገለግል የነበረው። በጣም በቃ እስኪወጣ ድረስ የጓጓ ሰው ነበር የነበረው እና ከወጣም በኋላ ደግሞ ያው በመረጥናቸው ቦታዎች ላይ መሄድ ነበረብንና ከሄድም በኋላ ደግሞ እዛ ጋ አሁን ስንሄድ coordinate አይደለም ማድረግ ያለብን፣ እዛ ጋ ደግሞ ወንጌሉን ነው ይዘን የምንወጣው። እዚህ አስተባብረናል ምናምንና ልክ በቃ እዚህ ያለው ነገር አልቆ መኪና ይዘን ልክ እዛ ከሄድም በኋላ እኔ የተመደብኩት 22 ነበር። ከ22 እስከ ቦሌ ባለው ነበር የተመደብኩትና እነ ምንቴ ነበሩ፣ እነ አልሚ፣ እነ ያቤጽ፣ በጣም ብዙ ጀማ ሰባኪዎች ነበሩ ከኛ ጋርና አብረን እነ ጸጋ በጣም አብረን ስንሰራ ነበር ወንጌልን። በጣም እግዚአብሔር ይባርካቸው ያለመታከት አንዱ ሲጨርስ በቃ አፍታ አይሰጡም፣ ቶሎ ሲተኩለት one to one ሲሰሩ ነበረ። ግማሹ ሲናገር፣ ግማሹ one to one ሲሰራ የሚጸልይ ሰው ነበር። በጣም ደግሞ ያስገረመኝ ነገር ምንድነው መሰለሽ? ሴና ከኛ ጋር ነበረች። መልካም ዘር አገልግሎት ላይ የምታገለግል እህታችን ነች። ነፍሰ ጡር ነች እና በጣም ነው የደረሰች ነፍሰ ጡር ነች። ከኛ ጋር ነው የወጣችው። ከዛ በኋላ banner ነበር የያዘችው ከኛ ጋር ከወጣች በኋላ እና banner ይዛ በጣም ረጅም ሰዓት ነው ምልሽ፣ ቦሌ ልንደርስ አካባቢ ነው በቃ ደክሟት banner ኡን የተቀበልናት። እስከዛ ድረስ በጣም ብዙ ሰዎች ይናገሩ ነበረ በእሷ የተነሳና ምን ይሉናል፣ ለምን አትቀበሏትም? ነፍሰ ጡር ነች እኮ ቢያንስ የእሷን banner ተቀበሏት። እና የተናገረችው አንድ ነገር በጣም ውስጤ ላይ ቀረልኝ። ምን አለች መሰለሽ? እንኳን እኔ ገና የምወልደው ልጄ ኢየሱስን ይናገራል ገና ይሰብካል አለች። በጣም ነው ደስ ያለኝ፣ በጣም ከምልሽ በላይ። ምክንያቱም በቃ እዛ ጋ ያለው ነገር እንደዚህ ስትል ደግሞ በቃ more እንደገና እንድትሰሪ ነው የሚያደርግሽ ወንጌልን። እና ብዙ ስድቦች ነበሩ። ያው ስድቡ የተለመደ ስለሆነ ነው። ብዙ ስድቦች ነበሩ። ከመኪና ውስጥ የሚወረወር ሃይላንድ ነበረ እኔን ያጋጠመኝና ሌላ ደግሞ አንድ እህታችን አንድ ትልቅ ሰውዬ ቁጭ ብለው ነበርና ወንጌል ስትነግራቸው ሂጂ ብለው አመናጭቆ አባረሯት። ከዛ አይደለም እኮ ጋሻ ይቆጡ እሷ እኮ የነገረችው የፍቅር ወንጌል ነው ስንለው ድንጋይ አንስቶ ወረወረ ማለት ነው። እና በቃ ያው ምንም ቢሆን እዛ ጋር ምንም የምትመልሺው መልስ ስለማይኖርሽ፣ ምክንያቱም እኛ ይዘን የወጣ ነው ፍቅርን ነው፣ እኛ ይዘን የወጣ ነው ኢየሱስን ነው። ስለዚህ ማሳየት የምንችለው ያንን ብቻ ስለሆነ ተያይዘን መንገዳችንን ቀጠልን ማለት ነውና መሀል መንገድ ላይ speaker ተበላሸብን፣ ቻርጅ ጨረሰብንና ከዛ በኋላ መናገር ጀመርን። እንደ ድንገት እንደውም ምን ሆነ መሰለሽ፣ እየተናገርን የኛ speaker ሲያቆም ልብስ ቤት ነበር አጠገባችን። ለካ mic ኡ Bluetooth አለውና ተገናኝቶ በእነሱ mic መናገር ጀመርን ማለት ነው። እኛ ስንናገር በእነሱ speaker ነው የሚሰማው። ከዛ በኋላ የሆነ ሰዓት ላይ በእነሱ speaker እየተሰራ እንደሆነ ሲያውቁ ወዲያው አጠፉት። ይሄ ግን ለኛ ትልቅ አጋጣሚ ነበር። በጣም ተናግረንበታል። በጣም ደግሞ በዛው ልክ appreciate የሚያደርጉን ሰዎች ነበሩ። በጣም ክላክስ አድርገው እግዚአብሔር ይባርካችሁ የሚሉን ሰዎች ነበሩ። በጣም እኔ መኪና አቁሞ ሰላም ያለኝ ሰው ነበረ። ስንመለስ ብቻ እግዚአብሔር በጣም ድልን ሰጥቶን ነበረ። እግዚአብሔር ይባረክ። እንደነበረው challenge አይደለም። በጣም ድልን ሰጥቶናል፣ ጸጋው አግዞናል እና በጸለይነው ጸሎትም በተጋነው መትጋትም ሳይሆን መንፈሱ ተጨምሮበት አጠንክሮን በጣም ለብዙ ሰዎች ወንጌልን ነግረናል።
በጣም።
በጣም ብዙ ሰዎች ከጥፋታቸው እንደተመለሱ አስባለሁ። ብዙ ደግሞ ወደ ኋላ ተመልሶ የነበሩ ሰዎች እኔ እኮ በጌታ ነበርኩ ብለው ያናገሩን ሰዎች ነበሩ። ከዛ ደግሞ እንደ አዲስ ጌታን የተቀበሉ ሰዎች ነበሩ። ምክንያቱም በአራት አቅጣጫ ነው የወጣ ነው። ጎሮ ላይ፣ ከዛ መገናኛ ራሱ በጣም ብዙ አለ። ከዛ 22 እና እንደገና ደግሞ ሜክሲኮ እና እግዚአብሔር በጣም በብዙ ረድቶናል። ማታ ስንመለስ የነበረው ምስጋና የነበረው መዝሙር በጣም ነበር ደስ የሚለው።
ወይ በስመ አብ በጣም።
አምላካችንን አስተዋውቀናል። ትውልድን ተነጥቀናል። ኢየሱስ ይመጣል! ኢየሱስ ይመጣል! ሃሌሉያ ሃሌሉያ! የእግዚአብሔር የአምላካችን ስም የተባረከ ይሁን። አንድ ጳውሎስ ያገኘ ሰው አለ?
አስቸጋሪ የሚባለው ነገር እንዳለ ሆኖ፣ ፈተናው እንዳለ ሆኖ፣ ግን ደግሞ ድል ማድረጋችን የበዛልን ጸጋ ስለ አሸንፎ እዚህ ደርሰናልና እግዚአብሔር ይባረክ። እኔ በጣም ደስተኛ ነኝ።
በጣም።
እሚዬ
ምን ትዝ አለኝ መሰለሽ እንዲህ ስትይ፣ መገናኛ choir ኦቹን ይዘናል ነበር የወጣ ነው። ከህዳሴና ከቤተልሔም መሀል ላይ ያለችዋ መተላለፊያ ያለች አይደል? እዛ ላይ ነበረ እና choir ኦቹ worship ስናደርግ የነበረው። የሚገርምሽ የሚሄዱ ሰዎች ማለት ነው መንደዳቸውን አቁመው ስንዘምር የነበረው የትንሣኤን በዓል አብሮ የክርስቶስን ዋጋ ያስከፈለውን ነበርና ደሙ ለእኔ አፍስሶ እኛም የተሰቀለውን ክርስቶስን እንሰብካለን የሚለውን እነዚህ መዝሙሮች ነበርና ማለት አብረውን ተሰብስበው ጌታን worship ሲያደርጉ ነበሩ። ማለት ይሄን expect አታረጊም ማለት መንደዳቸውን ትተው ወደኛ ጋር join አድርገውን አብረን ነበር worship ስናደርግ የነበረውና ምን ያህል ስልሽ እንዲህ ወንጌልን ተስፋፍቶ በነፃነት ማለት ነው። እኔ አሁን ያጋጠሙን ሁሉ challenge አልላቸውም። አባቶቻችን ብዙ ዋጋ እንደከፈሉ እናውቃለን። እነ እስጢፋኖስ፣ እነ ጳውሎስ ብዙ ብዙና እኛ ስልሽ ላይ ይሄ ለእነሱ የጥፊ ያህል ነው። ግን ባለንበት በዚህ season እንደዚህ በነፃነት ወንጌልን መስበካችን፣ ለታሰሩት መፈታትን፣ ገባሽ፣ ለታመሙት መጽናናትን እንዲህ ማድረጋችን እኔ በጣም ደስተኛ ነኝ። Plus ደግሞ ይሄንን ስናረድ ሁለተኛችን እንደመሆኑ መጠን ሙሉ የቸርቹን አባል ይዘን ስንሄድ ወንጌል ገባሽ አደራ ነው የሁላችንም እንደሆነ፣ ሁሉም ማለት ይሄ እንትና ነው እኔ እንትን ነኝ እኔ እንትን ነኝ ሳይል ሁሉም ጸሎት ላይ ያለው፣ በ choir ም የሚያገለግለው፣ በሁሉም በህፃናት በተለያየ ዘርፍ ላይ በመልካም ዘር ላይ ያሉት በጠቅላላ መልካም ቤተሰቦች research ና research department ሁላችንም ስንወጣ እንደ ራሳቸው አድርገው አደራን አድርገው ደግሞ ወንጌል የሁላችንም ነው ስልሽ ወንጌል ስርጭት ብቻ በአንድ department ይዞ የሚሰራው ስራ አይደለም እና በጣም ደስ የሚል ጊዜ ያሳልፈናል። በእኔ በኩል ጨርሻለሁ። ብዬ የሚጨምሩ ያለ?
በጣም ብዙ ያገዙን ሰዎች አሉ። እግዚአብሔር ይባርካቸው። በጣም ብዙ ከኛ ጋራ ሲለፉ ሲሰሩ የነበሩ ሰዎች አሉ። በጣም ካሜራማኖች አሉ። የቤተክርስቲያናችን አገልግሎት ክፍል በተለያየ አገልግሎት ክፍል ያሉ አገልጋዮች አሉ። በጣም ብዙ even construction ኑን እየሰሩት የነበሩ ሰዎች እንኳን ሲያግዙን ነበርና በጣም እግዚአብሔር ይባርካቸው። ምክንያቱም የያዙት የሰው ሳይሆን የእግዚአብሔርን ሀሳብ ስለሆነ ወንጌል ደግሞ ስለ ልጁ ነው። ወንጌል ትላንትናም ተሰብኳል፣ ዛሬም ይሰበካል፣ ነገም ደግሞ የሚቀጥል ነው፣ ነገም ይሰበካልና ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። እንግዲህ ቀሪ ብዙ ፕሮግራሞች አሉን፣ ከነሱ ጋር እንድትቆዩ እንጋብዛችኋለን። መልካም በዓል ይሁንላችሁ።
እኔም ለመላው የክርስትና እምነት ተከታይ፣ ለቤተሰቦቼ፣ ለጓደኞቼ፣ ለሁሉም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የሰላም የፍቅር እንዲሆንላችሁ እንመኛለን።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ስሜ ፍቅር መዳኝ ይባላለሁ። የአዲስ ኪዳን ካህናት ቤተክርስቲያን የአዲስ አበባ አጥቢያ አገልጋይና አካል ነኝ። በቤተክርስቲያን ውስጥ የማገለግለው በመልካም ባልደረባ department ውስጥ የማገለግለው በጸሎት ነው የማገለግለው። በነበረን በወንጌል ስርጭት ወይ በወንጌል አገልግሎት በአዲስ አበባ ከተማ ላይ እግዚአብሔር ድንቅ ነገር አድርጎልናል። ስለዚህ እኔ በወጣንበት ስፍራ ላይ የኔ ድርሻ ወይም የተመደብኩበት ቦታ በጀማ ሰባኪነት ነበረ። እግዚአብሔር ብዙ ሰዎች ይህን የምስራችን ወንጌል ሰምተዋል። ይህን የእግዚአብሔርን ደግሞ የመዳን መንገድ ክርስቶስ እንደሆነ ብዙ ሰው ሰምተዋል እና ድንቅ ጊዜ ነበረ። የሰዎች ምላሽም በጣም አስገራሚ ነበረ። ብዙ ሰዎች እኛን ይሰሙ ነበረ፣ ይከተሉ ነበረ።
ስንሰብክ እየተከተሉ የእግዚአብሔርን ሀሳብ ወንጌልን እየሰሙ ነበረ። ብዙዎች እየተከተሉ ከበው ነበር። ምስሉ ድንቅ ጊዜ ነበረ። ያጋጠመ ነገር እንግዲህ ብዙ ነገር ነው። ከብዙ ነገር ግን ለኔ ይህ እንዲህ አይነት ወንጌልን ማገልገል ለኔ ራሱ የመጀመሪያ ነው። በድራማ መልክ ወንጌልን ለሌሎች መስበክ ለኔ የመጀመሪያ ነው እና የሰዎች ምላሽ በጣም ደስ ነው ያለኝ፣ ገርሞኛል። እንደዚህ ሲሰራም እኔ ለኔም ለመጀመሪያ ለሰዎች የመጀመሪያ ሲሆን በጣም ደስ ብሎኛል። ሌላኛው ደግሞ በምንሰብክበት ጊዜ ላይ አንዳንዶች ዘፈን ነበር የሚከፍቱና እኛ ግን ድምጻችን ከፍ አድርገን ከዘፈኑ በላይ ይህ የምስራች ወንጌል በልጦ ብዙዎች ሰምተዋል። ደስ የሚል ጊዜ ነበረ። የእግዚአብሔር ስም የተባረከ ይሁን። በጣም ደስ ካለኝ ነገር ደግሞ ብዙ ነገር መናገር ይቻላል፣ ግን አንዱ ያመኑትን ይዘን ወደ church ያመጣንበት ልጆቹም አሉ። እዛን ቀን እግዚአብሔር ብዙ ነፍሳትን ሰጥቷል። ድንቅ ጊዜ ነበረ። እግዚአብሔር መልካም ጊዜ ሰጥቶናል። እግዚአብሔር ብዙ ነፍሳትን ሰጥቶናል። እሱ ብቻ አይደለም፣ ያመኑትን ደግሞ እኛን ተከትሎ ወደ church መጥቶ አሁንም የእግዚአብሔርን ቃል መማር ጀምሯልና እየተማሩ ነው። በነበረን አጠቃላይ የቤተ ክርስቲያኒቱ አገልጋዮችም የ department አባላትም መሪዎችም ከኛ ጋር በወጡ ጊዜ ድንቅ ጊዜ ነበረ። እግዚአብሔር መልካም ጊዜ ሰጥቶናል። እግዚአብሔር ነፍሳትን ሰጥቶናል። በጣም ደስ የሚል ጊዜ ነበረ። ክብር ሁሉ ለእግዚአብሔር ይሁን። መልካም የትንሳኤ በዓል ይሁንላችሁ ማለት እፈልጋለሁ። የተወደዳችሁ የእግዚአብሔር ቤተሰቦችን እንዲሁም በጣም ወዶና ማከብሮ መሪዬን አገልጋይ ዮናታን አክሊሉ እንዲሁም ባለቤቱንም ቤተሰቦቹንም እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም የአዲስ ኪዳን ካህናት ቤተክርስቲያን የሐዋሳ አጥቢያም የአዲስ አበባ አጥቢያም አባላትና አገልጋዮችን እንኳን አደረሳችሁ ማለት እፈልጋለሁ።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
ሁላችሁም እንደምታውቁት ይህ የትንሳኤ በዓል የሚከበረው ክርስቶስ ኢየሱስ ስለ ኃጢአታችን ዋጋ የከፈለበትና ታላቁን የምስራች የሰማንበት የዘላለምን ሕይወት ያገኘንበት ስለሆነ በቤተ ክርስቲያናችን በአዲስ ኪዳን ካህናት ቤተ ክርስቲያን በዋዜማው ስናከብር የነበረው የቆይታችን ጊዜ የነበረው የወንጌል ስራዎችን ስንሰራ ነበር። ይህንን የወንጌል ስራ ለመስራት አስቀድሞ ብዙ ዝግጅቶች ስናደርግ ነበር። በቤተ ክርስቲያናችን በአዲስ ኪዳን ካህናት ቤተ ክርስቲያን በተለያየ መልኩ ወንጌልን እናደርሳለን። በየዕለቱ ወንጌልን እናደርሳለን። በ social media ላይ ወንጌልን እናደርሳለን። እንዲሁም ደግሞ በጀማ ስብከት ወንጌልን እናደርሳለን። በማረሚያ ቤት ወንጌልን እናደርሳለን። እንዲሁም ደግሞ አባላቶቻችን ተቀማጭ ብቻ ሳይሆን ሂያጅ እንዲሆኑ፣ ምክንያቱም ወንጌልን የመስበክ ስራ የወንጌል ስርጭት team ስራ ብቻ ሳይሆን የአማኝ ሁሉ የተሰጠ አደራ ስለሆነ ሙሉ ቤተክርስቲያናችን ለወንጌል ሂያጅ እንዲሆን በዚህ በዋዜማው የወንጌል ስርጭት አገልግሎታችን ሙሉ ቤተክርስቲያናችን department በሙሉ ነበረ ወጥተን ወንጌልን ስናደርስ የነበረው። ስለሆነም አስቀድመን ስንዘጋጅባቸው የነበሩት ዝግጅቶቻችን ከመንፈሳዊ ዝግጅቶቻችን አንዱ የ40 ቀን የጾም ጸሎት ጊዜ ነበረን። የ3 ቀን የምሽግ ጸሎት ጊዜ ነበረን። የአዳር ጸሎት ነበረን። እንዲሁም ደግሞ በቃል እንዲሁም ደግሞ ህብረት በማድረግ አንድነት ጊዜ እየወሰድን ዝግጅት ስናደርግ ቆይተን ነበረ። በተጨማሪም ደግሞ በዓሉ በደረሰበት ሰዓት በዚህ ሰሞን ስናከብር የነበረው በዓሉን በአንደኛው የምናከብርበት መንገድ ምንድን ነው? ለአባላቶቻችን የምስራቹን ጥቅል የወንጌል መልእክት የያዘ ጥቅል በመስጠት ለቤተሰቦቻቸው፣ ለጎረቤቶቻቸው፣ ለጓደኞቻቸውና ለስራ ባልደረቦቻቸው ወንጌል እንዲያደርሱ የምስራች ጥቅልን የያዘ ወረቀት በማዘጋጀት ለጉባኤ በመስጠት ወንጌልን በተለያየ መልኩ እንዲደርስ ስንሰራ ነበር። በመሆኑም በዚህ ሰሞን ግን በነበረን የወንጌል አገልግሎት ላይ አስቀድመን ስንዘጋጅበት የነበረው technical ዝግጅቶቻችን ባነሮችን በማዘጋጀት ይዘን የምንወጣው አደባባዮች ላይ የምናሳየውን የወንጌል መልእክት የያዙትን ባነሮችን ስናዘጋጅ ነበር። እንዲሁም ትራክቶችን ጽፈን ስናዘጋጅ ነበር። ያዘጋጀናቸው ባነሮች በተለያየ ቋንቋ የተዘጋጁ ነበሩ። በኦሮምኛ፣ በትግርኛ፣ በእንግሊዘኛ። ምክንያቱም ከቤተ ክርስቲያናችን ወንጌልን ከማድረስ አኳያ የ40 ዓመት እቅዳችን አንዱ 100 ሚሊዮንን ሕዝብ በወንጌል ለማድረስ ነው። እነዚህን ደግሞ የምንደርሳቸው በየቋንቋቸው ስለሆነ በዚህ በዋዜማው የወንጌል ስራችን በሀዲይኛ፣ በኦሮምኛ፣ በትግርኛ፣ በእንግሊዘኛ፣ አማርኛን ጨምሮ እንዲሁም በምልክት ቋንቋዎች ሁሉ ወንጌልን ለማድረስ በሶማሊኛም ጭምር ወንጌልን ለማድረስ ወጥተን ነበረና ይህም የነበሩት ምላሾች በጣም ደስ የሚሉ ነበሩ። በቅድመ ዝግጅቶቻችን ጊዜ ትራክቶችን እየጻፍን ትራክቶችን ስናዘጋጅ ነበር። ወንጌልን የምናደርሳቸውን ሰዎች ስልክ ቁጥራቸውን የምንመዘግብበትን ወረቀት ስናዘጋጅ ነበረ። እንዲሁም ደግሞ የአሁኑን የወንጌል ስራችንን ለመስራት የወጣንበት አንዱ dramatical በሆነ መንገድ የኢየሱስን ሕመሙን ለማሳየት ገራፊዎችንና ኢየሱስን መስሎ የሚሰራ ሶስት ሰዎችን ይዘን ለመውጣትና የነበረውን ስለ ኃጢአታችንና ስለ በደላችንን የእኛን ኃጢአት በራሱ ላይ አኑሮ መቁሰሉን፣ መድቀቁን፣ መታመሙንና pain ኣችንን መሸከሙን ያንን ለማሳየት ወጥተን ነበርና በዛ በወጣንበት ጊዜ መጀመሪያ cast ለማድረግ በጣም ተቸግሬ ነበረ። ይከብዳል ብዬ አላሰብኩም። ፕላን ስናደርገው መጀመሪያ ግን cast ለማድረግ ገራፊ ሆኖ cast የማደርገው ሰው በጣም ተቸግሬ ነበር። ለምሳሌ ሰውነቱ የሮማውያን ወታደር ይመስላል ወይ ብዬ ያሰብኩት ሰው ምናልባት acting ኡ ላይ ሲሰራ በጣም ይሳሳል፣ ለመግረፍ ሊሳሳ ይችላል። ያንን ባህሪ ተላብሶ ላይሰራ ይችላል። እንዲሁም ደግሞ እንደ ኢየሱስ ሆኖ የሚሰራው ሰው መድረክ ላይ ሳይሆን አደባባይ፣ መገናኛ አደባባይ ላይ ስለነበረ የሚሰራው ያንን ለማምጣት በጣም casting ላይ ተቸግሬ ነበር። 4 ቀን ሲቀረው ነው አንድ ገራፊና እንደ ኢየሱስ ሆኖ እንኳን የሚሰራ ያገኘሁትና እሱ አንድ ተግዳሮታችን ነበረ። እንዲሁም በመልካም ባላደራ የወንጌል አገልግሎት ክፍል 12 ሴት ጀማ ሰባኪዎችና 12 ወንድ ጀማ ሰባኪዎች አሉና ጸሎት እያደረግን በ40 ቀን ጾም ጸሎታችን ላይ በዚህ ለወንጌል ስርጭት እየተዘጋጀን እያለ ወንጌል ስርጭቱ አንድ ሳምንት ሲቀረው ግማሽ ጀማ ሰባኪ በሙሉ ታሞ ነበረና ያ አስፈርቶኝም ነበር፣ አስደንግጦኝም ነበር። እንደገና እንደ አንድ መንፈሳዊ ተግዳሮት ስላየሁት ደግሞ ወዲያውኑ ለሁሉም ለጸሎት sub department ኡ በመናገር እንዲጸለይ አድርገናል። ሁላችንም በህብረት ተያይዘን ጸልየናል። ተግዳሮቶችን ሁሉ መንፈስ ቅዱስ ከፊት ለፊታችን እያነሳ አስቀጥሎን ነበር። በጊዜው በነበረው ከመውጣታችን በፊት coordinator ኦችን ማስቀመጥ ነበረብን። በእያንዳንዱ አደባባይ ላይ ሌሎች department ኦችን ይዘን ስለምንወጣ ምናልባት የመጀመሪያ ጊዜያቸው ሊሆን ስለሚችል ወንጌልን ለማድረስ coordinator ኦች ያስፈልጉ ነበር። የምንወጣባቸው ሰዎች በደንብ በካርታ ተሰርቶ ለእያንዳንዱ coordinator ያስፈልገው ነበር። ያ ብቻ ሳይሆን የምንወጣባቸውን አራት የከተማችን አደባባዮች ላይ አስቀድመን walking prayer አድርገን ነበረ። ከዛ በኋላ እንድንወጣ ነው የሆነው ማለት ነው። ስለዚህ በጣም የተሳካ ቅድመ ዝግጅት ነበር። ነገር ግን ልክ ጊዜው በደረሰ ልክ 8 ሰዓት ላይ ጸሎት ልንጀምር ከሰዓት 9 ሰዓት ላይ ልንወጣ ብለን ጠዋት አስቀድመን በነበረን ዝግጅት በጣም challengeful የነበረበት time ነበረና በተለይ ሰዓቱ እየደረሰ ሲመጣ እኔ በጣም እየተበሳጨው መጣው። በቃ የሚጎድለው ነገር ያበሳጨኛል፣ ያጣሁት ነገር ያበሳጨኛል፣ ያረፈደ ሰው ያበሳጨኛል፣ ሁሉም ነገር ያበሳጨኝ ጀመርና nervous እየሆንኩኝ መጣሁኝና ግን ደግሞ የምንሰራው ለወንጌል ስለሆነ እነዛን ተግዳሮቶች ማለፍና ግጭቶቻችንም ደግሞ የመፍታት ዘዴም ደግሞ መጠቀም ነበረብኝና ካጋጠሙን ነገሮች አንዱ ለምሳሌ አንዲት እህታችን ልብሷ አልሆናትም፣ በጣም ረዝሟት ነበርና በአንድ እጄ ይዤ እንዴት ብዬ ነው በአንድ እጄ መጽሐፍ ቅዱስ በአንድ እጄ ቀሚስ ይዤ እንዴት ነው የምሰብከው እያለችኝ ነበርና አኮረፈች። Finally ልንጀምር ስንል አኮረፈችና ቀሚሴ ረዘመ ብለሽ እንደዚህ አኩርፈሽ ወንጌል ሰላም ነው ብለሽ እንዴት ብለሽ ነው የምትሰብኪው? እስቲ ሳቂ ሳቂ እስቲ
እሱ እሺ Bible በዚህ በኩል ይዤ ልብሱን እንደዚህ
እስቲ ሳቂ። እኔ ስሚኝ እስቲ ሳቂ አሁን በደንብ። እሱን አልረሳውም። ሌላው እንደ ኢየሱስ ሆኖ የሚሰራውን ወንድማችንን ሲሰራ ልብሱን ማበላሸትና መቆሸሽ ነበረበትና እሱን ለማቆሸሽ ጅራፉን መሬት ላይ ጭቃና ውሃ የነካው ጭቃ እያስነኩ ሲገርፉት ነበርና በተለይ የእህታችን የሊዱ ልብሱን ለማቆሸሽ የምታደርገውን በፍጹም ከዚህ በፊት አይቼው አላቅምና አስገርሞኛል። እና በሱ እየተገረምኩ እያለ አንድ የተወደደ ካሜራማን አለና እና ካሜራ በዚህ ብቻ በፍጹም ሊቆሽሽ አይችልም ልብሱና መገፍተር ነው ያለበት ብሎ ሲገፈትረው በጣም ነው በቃ እንትን ያልኩት። እና በዛ crowd ም ውስጥ ሆነን በዛ ሀሳብ ውስጥም ሆነን በዛ challenge ውስጥም ሆነን ያሳቁኝ አጋጣሚዎች ነበሩና ያንን እያዘጋጀን፣ አዳራሹን እያዘጋጀን፣ እንደ ሌሎች department ኦችን ለጸሎት እየተቀበልን እየተዘጋጀን ባለንበት ሰዓት አንድ ክፍል ላይ choir ኦች ይዘጋጁ ነበረ፣ ልብሳቸውን ይለባብሱ ነበረ፣ ይጸልዩ ነበረ። እንዲሁም ደግሞ የቤተ ክርስቲያናችን የጸሎት sub department ኦች አንድ ክፍል ውስጥ ይተጉ ነበረ፣ ይጸልዩ ነበር እና በጣም የሚገርም የልብ መያያዝ፣ የመንፈስ አንድነት ያለበት ቅድመ ዝግጅት ስለነበረ ስንወጣም በጣም ብዙ ነገሮች ቀለውን ነበር፣ አልከበዱንም ነበር። ምክንያቱም መንፈስ ቅዱስ ቀድሞን ወጥቶ ነበርና በዚህ በጣም ደስ ብሎኛል። ሌላው ከነበረን ቅድመ ዝግጅት አንዱ ለገራፊዎች የሚሆኑ አልባሳትን ማዘጋጀት ነበረ። በዚህ አጋጣሚ በጣም ላመሰግነው የምፈልገው ወንድማችን፣ ሁለት ወንድሞች አሉኝ። ወንድማችን ይስሐቅና ወንድማችን መሌ በጣም ነው ላመሰግናቸው የምወደውና በእውነት የክርስቶስን ልብ በእነሱ ውስጥ አይቻለው። አብረውን ነበር ዋጋ ከፍለው ሲያዘጋጁ የነበሩት። አልባሳቱን እዛው ቤተ ክርስቲያን ውስጥ ነበረ እያንዳንዱ ነገር ስናዘጋጅ የነበረውና አብረውን ዋጋ ስለከፈሉ ለዚህ በጣም እጅግ አድርጌ ላመሰግን እወዳለሁ። ያው እንደዚህ ዋጋ ከፍለናል ብለን ወይም ደግሞ ተግዳሮትን ለማስፈትና ለማተለቅ አይደለም እነዚህን ነገሮች የምናወራው። ከኛ የበለጠ ብዙ ዋጋ የከፈሉ እየከፈሉም ያሉ የወንጌል ሰባኪዎች አሉ። ግን እኛ ባለን አቅም በአሁን ሰዓት still ወንጌል ይሰበካል፣ still ቤተ ክርስቲያን ትወጣለች። አሁንም ደግሞ ልንወጣ ይገባል። ምክንያቱም እየጠበቀንና እያመለጠን ያለ ትውልድ አለ። ስለዚህ እንውጣ የሚለውን ለማሳየት ነው ይህንን ፕሮግራም የምናስተላልፍላችሁ። በመጨረሻ ልንወጣ ጥቂት ሰዓት ሲቀረን በጣም እየደከመኝ መጣ። በጣም እየደከመኝ መጣ። በጣም ታመምኩኝ። ራሴን በጣም ኃይለኛ ራስ ምታት እየታመምኩኝ ነበረ። እያዞረኝ ነበረ። እጄ መንቀጥቀጥ ጀመረ የሆነ ሰዓት ላይ እና የማልረሳው አጋጣሚ በጣም አሞኝ 40 ቀን ጾም ጸሎት ላይ ስለነበር ምግብ አልበላሁኝም። አስባለሁኝ የሚቀጥለው ስራ እንዴት ነው የሚሆነው፣ ከዛ በኋላ መጨረስ አለብን፣ እንዴት ነው effective ሆነን የምንጨርሰው የሚለውን ነገር እሱን እያሰብኩኝ በዛ ሀሳብ ውስጥ ሆኜ ምግብ አልበላሁም። ከእንደገና እጄ መንቀጥቀጥ ጀመረና ከዛ አመመኝ፣ አሞኛል፣ ቶሎ ሚሪንዳ አምጡልኝ ወይ ምግብ አምጡልኝ ብዬ ስላቸው ካሜራማኑ ፊት ለፊቴ ሆኖ እየቀረጸኝ ነበርና ከዛ አሞኛል አሞኛል ስል ልወድቅ ነው እያዞረኝ ነው ስል ይቀርጻልና ከዛ ትንሽ እየበረታው ስመጣ በነገራችን ላይ ብትወድቂ አላነሳሽም እና መውደቅሽን ራሱ እቀርጸው ነበረ ብሎ በጣም አስገርሞኝ ነበር። ግን ደስ የሚል መቀባበል፣ ደስ የሚል ጊዜ ያሳለፍንበት ጊዜ ነበረ። ያረፈዱብኝ choir ኦች አርፍደውብኝ ነበረ፣ coordinator ኦች አርፍደውብኝ ነበረ፣ ወንጌል ሰባኪዎችም እንደዚሁ ሲያረፍዱብኝ ነበረ እና ሙዚቃ ተጫዋችም ሲያረፍዱብኝ ነበረ እና ሲያረፍዱብኝ አንዳንድ ጊዜ በጣም በዛ ቁጣ ውስጥ ስለነበር የምገልጽላቸው የነበረው በኃይለኛ ቁጣ ነበረና አንዱን ወንድም እንደውም አስታውሳለሁ፣ I'm sorry አልቻልኩኝም ብሎ ይቅርታ ጠየቀኝ። የሆነ ሰዓት ላይ ሲጠይቀኝ ጊዜ ለምንድን ነው የምትጠይቀኝ ስለው ጊዜ ይሄ ይሄ ምክንያት አለኝ አለኝ ሲለኝ ምክንያት ሊኖርህ ይችላል፣ ግን ምክንያትህን አልፈህ መምጣት አለብህ። ምክንያቱም ወንጌል ሰባኪ ምክንያቱን አልፎ መምጣት አለበት። ከአባቶቻችን የተማርነው ምክንያቶቻችሁን አይደሉም ዋናቸውን ትተውን ወንጌል ሰብከው ነው ለእኛ ያስተላለፉልን እና እኛ ደግሞ ምክንያቶቻችንን አልፈን፣ ፍላጎቶቻችንን አልፈን፣ ስሜቶቻችንን አልፈን ወንጌል ማድረስ አለብን ብዬ አምናለሁኝና ይሄ ሁሉ ሆኖ ግን የነበረን ቅድመ ዝግጅት በእንደዚህ አይነት ግጭት በሚመስል፣ አለመስማማት በሚመስል፣ ከእንደገና በሚያስቁ በሚያዝናኑ አጋጣሚዎች መካከል ታጅበን የቅድመ ዝግጅቶቻችንን ስራ ጨርሰን ወደ ጸሎት ገብተናል። የሚገርም የጸሎት ጊዜ፣ የአምልኮ ጊዜ፣ እንዲሁም ደግሞ የቤተ ክርስቲያናችን መሪዎች ጸልየው ነው ያሰማሩን የላኩን። የጧፍ ማብራት ጊዜ ነበረን። ብርሃናችንን ልናበራ ነው የወጣ ነው። ስለዚህ የወንጌልን ብርሃን ልናበራ ነው የወጣ ነው ብለን ያንን ምሳሌ ይዘን ጧፍ አብርተን ጸልየን አመስግነን ዘምረን ሁሉም በየተመደቡበት ሲሄዱ ነበርና በተመደቡበት በሜክሲኮ፣ በመገናኛ እንዲሁም በጎሮ እና በ22 እና በቦሌ አካባቢ ባሶች ተዘጋጅተውላቸው እየዘመሩ ጌታን እያመሰገኑ ድል ድል እየሸተተን አስቀድመን ነበር የድልን ሽታ ስናውጅ የነበረው፣ የድል ሽታ ሲሰማን ጠረኑ ሲሸተን የነበረውና ወጥተናል እና ልክ ስንወጣ ሁሉንም ልከን አሰማርተን ከወጣ በኋላ እንደ ኢየሱስ ሆኖ የሚሰራውና ገራፊዎቹን ይዘን ልንወጣ መገናኛ ላይ የተመደበውን ባስ ከሱ ጋር አብረን ነበር የምንወጣው። ልክ ስንወጣ ጥሎን ሄደ እና ጥሎን ሲሄድ እንደገና ሌላ መኪና መከራየት ነበረብንና መኪናውን ለመከራየት ደግሞ እዛ ጋር የነበረ የተወሰነ የሰዓት መዘግየትና late የመሆን እንደዛ አይነት የመደናገጥ ጊዜ ነበረ። ቢሆንም ደግሞ ልክ ከበር ሲወጣ ጀምሮ ነው እንጂ እዛ ሳይሆን የሚሰራው ከበር ከቤተ ክርስቲያን ሲወጣ ጀምሮ ነበር መስራት የነበረበትና ከበር ጀምሮ ሲሰራ ነበረ። በጣም የተወደደ ወንድም ነው አቤላ፣ እጅግ አድርጌ ላመሰግንህ እወዳለሁ። በደንብ ጌታ ረድቶን ጥሩ አድርጋችሁ ነው የሰራችሁት የነበረው።
ታረደ እንደ በግ የኔን ነፍስ ሊታደግ፣ የኔን ነፍስ ሊታደግ።
እንግዲህ መገናኛ ላይ ስንወርድ የነበረን የወንጌል ስርጭት በጣም የሚያስደንቅ ነበረ። በእውነት ወንጌልን ልንሰብክ ስንወጣ ብዙ ጊዜ ሰው ፍርሃቱን የሚደርስበትን ምን ይደርስብኝ ይሆን፣ ሰዎች ይሰሙኝ ይሆን፣ ባይቀበሉኝስ የሚል የተለያየ ፍርሃት ነው። እኛ ግን ስንወጣም በድል ነው የወጣ ነው። ስንሰራም በድል ነበር ስንሰራ የነበረው፣ ስንጨርስም እንደዛ በድል ነበር የጨረስነው። የሰው አቀባበል በጣም ደስ የሚል ነበር። እንደዚህ አይነት የጀማ ስብከት ልምምድ ራሱ አልነበረንም ነበረ። በጣም ደስ የሚል ነበረ። እያንዳንዱ ሰው በጣም ተገርሞ የሚሰማውን ነገር መቃወም እንኳን አይችልም ነበር። አንዳንዱ አልፎ አልፎ ያው የሚቃወምበት የሚሳደበው ስድብ ይኖራል። ነገር ግን ብዙዎች እየተሳደቡ ግን እየተደነቁ እየተከተሉ ወንጌልን ይሰሙ ነበርና በጣም ብዙ ሰዎች ከበውን ሙሉ የሆነውን gospel ሰምተዋል። ወንጌልን ሰው ኃጢአተኛ መሆኑን ከኃጢአት የተነሳ ደግሞ የዘላለም ሞት እንደሚጠብቀን ቅጣት፣ ነገር ግን ክርስቶስ ኢየሱስ ስለ ኃጢአታችን መሞቱን ይህንን ጌታ ብንቀበል ግን የዘላለምን ሕይወት ልናገኝ እንደምንችል full የሆነውን gospel ሰምቷልና የነበረን ጊዜ በጣም የሚደንቅ ነበረ። በጣም ደስ ብሎኛል። እግዚአብሔርን አክብሬያለሁ። በዛ ስፍራ ላይ የተመደቡትን በጀማ ስብከት ሲያገለግሉ የነበሩትን፣ በ one to one ሲያገለግሉ የነበሩትን ካሜራማኖች በእውነት ጌታን እጅግ አድርጌ ስለእናንተ እባርካለሁኝ። ወንጌል ስርጭት team ብቻ አይደለም ወንጌልን የሚሰብከው። በቤተ ክርስቲያን ውስጥ ብልቶች ነን እንጂ አካሎች ነን። አካሉን ለመስራት ስለሆነ የምንሰራው እነሱ ራሳቸው ወንጌል ስርጭት team ውስጥ ሆኖ ጀማ እንደሚሰብክ ሰባኪ ነበረ። Fully ነበር አቅማቸው። ደስ የሚል መቀባበል፣ ደስ የሚል መተያየት ነበርና በጣም ደስ የሚል የወንጌል ስርጭት ጊዜ አሳልፈናልና ብዙ እንደ ተግዳሮት መንገድ ላይ ተግዳሮት በጣም ገጥሞናል ብዬ አጋንኜ እንኳን ላወራው ምችል አይደለም። የሰው አቀባበልና አሰማም በጣም ደስ የሚል ነበረ። ህማሙን ለማስታወቅ እንደ ኢየሱስ ሆኖ የሚሰራው በጣም ሲገረፍ እኔ በጣም በእውነት እንዳይገርፉት ብዬ አስብ ነበር። እሱ ግን በደንብ ግረፉኝ ይል ነበር፣ በደንብ ግረፉኝ ይል ነበር እና በደንብ የእውነትም እየተገረፈ ነበረ ሲሰራ የነበረው፣ እየወደቀ እየተነሳ ሲሰራ የነበረው እና እኔ ራሱ ከፕሮግራም አስተባባሪነትና ሀሳብ lead የማድረግ ሀሳብ ወጣሁኝና እሱን እንደ ተመልካች እዛ ሆኖ ሲያይ እንደነበረ እንደ ተመልካች ሳየው የክርስቶስ ህመምና ስለ እኔ ደግሞ የተገረፈውና የቆሰለውን ኢየሱስ ክርስቶስን እያሰብኩ እምባዬ መጣ። ወጣሁኝ፣ በቃ ከማስተባበሩ ከስራ ወጣሁኝና እምባዬ መጣና እምባዬን እንኳን መቆጣጠር አልቻልኩም ነበረ። ከዛ በኋላም ቀጠልን። ነገር ግን እዛ ጋር ጊዜ ወስደን ነበረ። ምክንያቱም ህዝቡን መቆጣጠር አልቻልም ነበር። ከቁጥጥራችን ውጪ እየከበበ ወንጌልን ይሰማ ነበርና ያ ሰው ሳይበተን ነው እንደገና ደግሞ እልፍ እያለን ስንሰብክ የነበረው፣ እልፍ እያለን ስንሰብክ የነበረውና መገናኛ ላይ ረጅም ሰዓት ወስደን ስለነበር ወደ ሌላ ስፍራ የተመደቡት ጋር ጎሮ ጋር ሜክሲኮ ጋር እንኳን መድረስ አልቻልም። ምክንያቱም ካሰብነው ጊዜ በላይ መገናኛ ላይ ጊዜ ወስደን ነበርና ሁሉም እየከበቡ ስለሚሰሙን ወንጌል ስለሚሰሙን እያለፍን እያለፍን ነበረ ወንጌል ስናደርስ የነበረው። ጌታን የተቀበሉ ብዙ ሰዎች ነበሩ። በዚህ አጋጣሚ በዛ በእለቱ በነበረን የወንጌል ስርጭት 1818 ሰዎች ወንጌልን ሰምተዋል። እንዲሁም 125 ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። የተወሰኑትንም ደግሞ ወደ ቤተ ክርስቲያን ይዘን ተመልሰን በመጨረሻ በነበረን አገልግሎት ጌታን እጅግ አድርገን አመስግነናል። ስለነበረን የወንጌል አገልግሎት ከቅዱሳን ጋር አብረን ጌታን አመስግነናል። የዝማሬ ጊዜ፣ የአምልኮ ጊዜ፣ የአንድነት ጊዜ አሳልፈን ነበረ። እጅግ ድንቅ ነበር። ጌታ ኢየሱስ ዘመኑ የተባረከ ይሁን። ጌታ እጅግ ድንቅ ጊዜ ነበር የሰጠን። በዝማሬ ጌታን ያከበርንበት፣ ሀሴት ያደረግንበት፣ በመንፈስ ቅዱስ በጣም ውስጣችን ሰላም የተሰማ የተደሰትንበት ጊዜ ነበረ። በጣም ደስ የሚል ጊዜ አሳልፈናል። አሁን እንግዲህ ሁላችሁም በማርሲል ቲቪ ሆናችሁ ይህን ፕሮግራም የምትከታተሉ ያንን ጊዜ ዋዜማው ላይ ወንጌልን ስንሰብክ ቆይተን ዛሬ ደግሞ እኛም ከወንድሞች ከእህቶች ጋር ተሰብስበን እንዲህ ባለው ሁኔታ በዓልን እያሳለፍን ነው። በቀጣይ ደግሞ ከኛ ጋር አብራችሁ ደግሞ በዓል እንድታሳልፉ ጋብዛለሁ። በዚህ አጋጣሚ እንኳን አደረሳችሁ ማለት የምፈልገው አካላት አሉ። በመጀመሪያ የቤተ ክርስቲያኔን መሪ አገልጋይ ዮናታን አክሊሉን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ከነ ቤተሰቦችህ አደረሰህ ማለት እፈልጋለሁ። የምንወዳት ባለቤትህን ዶኢን፣ የምንወደውን ደግሞ ልጅህን ሌዊን እንኳን አደረሳችሁ ማለት እንፈልጋለን። እንዲሁም ደግሞ መላውን የመልካም ባላደራ ህብረት አባላት በሙሉ እንኳን አደረሳችሁ ማለት እንፈልጋለን። እንዲሁም ደግሞ በቤተ ክርስቲያናችን ያሉ የ department አገልጋዮች፣ የዘርፍ መሪዎች፣ እንዲሁም የሙሉ ጊዜ አገልጋዮች፣ የቤተ ክርስቲያናችን አባላቶች፣ በተለያየ department የምታገለግሉ፣ አብራችሁን ጌታን ያገለገላችሁ፣ ወንጌልን የሰበካችሁ ሁላችሁንም በጣም የተወደዳችሁ ናችሁ። መልካም በዓል እንዲሆንላችሁ እንመኛለን። እንዲሁም ደግሞ በአዋሳ እናት ቤተ ክርስቲያን የምትገኙ የወንጌሉ አገልጋዮች፣ የሙሉ ጊዜ አገልጋዮች፣ የ department አገልጋዮችና የዘርፍ መሪዎች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ ማለት እፈልጋለሁ። እንግዲህ ወንጌል ይቀጥላል። ትላንትና እንዲሰበክናል። ድል አንድ ቀን ነው። ወንጌል ይቀጥላል። ነገ ደግሞ ወንጌልን ደግሞ ልናደርስ ደግሞ እንቀጥላለን፣ እንሄዳለን፣ እንሰብካለን። ኢየሱስ ክርስቶስን እናስተዋውቃለን፣ ትውልድን እንናጠቃለን። የጨለማውን ስልጣን ከምድራችን ላይ እንገፋለን። ሁላችሁም በያላችሁበት የትንሣኤ በዓልን ስታከብሩ ወንጌልን በመናገር፣ የምስራችሁን በመስበክ፣ አምላካችንን በማስተዋወቅ፣ ትውልድን በመናጠቅ እንድታከብሩ በጌታ ፍቅር እንጋብዛችኋለን። ቀሪ ጊዜያችሁን ከማርሲል ቲቪ ጋር በመከታተል በዓል እንድታሳልፉ ይሁን። ጌታ ኢየሱስ ዘመናችሁን ይባርክ።
ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል። አሜን፣ ያነጻል፣ ያጸድቃል።
እንግዲህ የትንሣኤን በዓል እኛም ከመልካም ባላደራ የወንጌል አገልግሎት ክፍሎች ጋር፣ ከወንድሞቻችን ከእህቶቻችን ጋር እንደዚህ ባለ ሁኔታ እያሳለፍን እንገኛለን። እናንተም ደግሞ በየቤታችሁ ሆናችሁ ማርሲል ቲቪን እየተከታተላችሁ መልካም በዓል እንዲሆንላችሁ እንመኛለን። ስለ ኃጢአታችን የሞተውን ደግሞም የተነሳውን ዳግም ደግሞ በክብር ደግሞ ሊወስደን የሚመጣውን ክርስቶስ ኢየሱስን እንሰብካለን። በየቤታችሁ ሆናችሁ ይህንን በዓል እያከበራችሁ ያላችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ካላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ የፍቅር ጥሪያችን ነው። ምክንያቱም በዓሉ የምስራች የተሰበከበት፣ ወንጌል የተሰበከበት፣ ስለ ኃጢአታችን ክርስቶስ ኢየሱስ የሞተበትና የዘላለም ሕይወት የምናገኝበትን መፍትሄያችን ኢየሱስን ያገኘንበት ነውና መልካም በዓል ይሁንላችሁ። ከቀሪ የማርሲል ቲቪ ፕሮግራሞቻችን ጋር አብራችሁን ቆዩ። መልካም በዓል።
ሁሉ ሙሉ ነው፣ ቤት ይመቻል። ወንጌል ሰብኬ ተሳክቶልኝ ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው። ተንቀሳቀስና በለው። በጣም ደስ እያለኝ ነው፣ ብቻ ደስ እያለኝ ነው። ደስ ደስ።